ሰላምና ደስታ ጸጋና ምሕረት ከውዱ አባታችን ከእግዚአብሔር አብ ከውዱ ጌታችንም ከአዳኛችን ከሞተልን ከተነሳልንም ከኢየሱስ ክርስቶስ ይሁንልን ይሁንላችሁ። እንዴት ናችሁ ወንድሞችና እህቶች? ከዚህ ቀደም በነበረን የትምህርትና የእግዚአብሔርን ቃል መልእክት የመካፈል ጊዜ በሐምሌ 12 2016 ዓመተ ምህረት ወይም በጁላይ 19 2024 2 ሰዓት ከ20 AM ወይም ከሌሊቱ 8 ሰዓት ከ20 ላይ ጌታ የነገረኝን በመንፈስ ቅዱስ በኩል የሁለተኛውን መልእክት አሁን ደግሞ እንካፈላለን ማለት ነው። አስቀድመን እንጸልይ እስኪ። እግዚአብሔር አባታችን በዘላለም ነጩ ዙፋን ላይ ያለ የክብር አባት ቅዱስ አባት እግዚአብሔር የዙፋንህ መሰረት ፍትህና ጽድቅ የሆነ ጌታ አምላካችን ሆይ የተፈራህ አባት የምትወደድ አባት እግዚአብሔር አብ ሆይ አንተ ጤናችንን ጠብቀ ፍቅርህን፣ ቸርነትህን፣ ምሕረትህን በሕይወታችን አብዝተ ደግሞም ደግሞ በቅዱሱ መንፈስህ የቃልህን ደጆች እየከፈትክ ክርስቶስ ኢየሱስን ልታበራልን፣ ልትመግበን፣ ወደ እረኛችን ልትመራን ስለወደድክ ስለፈቀድክ ዛሬም ለዘላለምም ሕያውና ክቡር በሆነው በልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። አባታችን ዕለት ዕለት የምትናፍቀን፣ የምትሳሳልን፣ የምትወደን፣ የምትራራልን አንተ ነህ። የእኛ ምንጭ አንተ ነህ። ፈጣሪያችን አንተ ነህ። አዳኛችን አለኝታችን አንተ ነህ። አንተ ነህ እኮ አስበህልን ልጅህን ክርስቶስን ወደዚህ ምድር የላከው አንተ ነህ። ውድ አባት የሕይወታችን መሰረት የመዳናችን ምንጩ አንተ ነህ። አንተ ነህ ክርስቶስን የላክልን ስለወደድከን በቃልህ እንደተጻፈ በእርሱ በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የተባለልህ አንተ ነህ ውድ አባታችን። ጌታችን ኢየሱስ በምድር በተመላለሰበት ወቅት በሥጋ ወራቱ ያንተን ስም እየተረከ ያንተን ባህሪ እየገለጠ አንተን እያከበረ ስለ አንተ እየነገረ ያንተን መንግስት እያወራ ነው ለደቀ መዛሙርቱ ከዚህ ምድር የተለየው። ምን ያህል ይወድሃል አባብዬ ኢየሱስ ምን ያህል ራሱን ዝቅ አድርጎ አንተን ብቻ ፈቃድህን ብቻ ለማድረግ አንተን ደስ ለማሰኘት አንተ ሰዎች ሲድኑልህ ደስ ይለዋልና መዳኛው እርሱ ብቻ ነውና ታዞ አንተን ወዶ አንተን አፍቅሮ እንዴት አይነት ፍቅር ነው አባባ ልጅህ ላንተ ያለው አንተም ለልጅህ ያለ ሳትሳሳ ግን ስለኛ ሁሉ የሰጠኸው ክብር ይሁንልህ። እርሱም ሳይሳሳ ሕይወቱን ስለኛ አሳልፎ ለሰጠው ክብር ይሁንለት። አባባ ልጅህ ይገባዋል፣ አንተም ይገባሃል፣ ምስጋናችን ይገባሃል። ለአንተ መሆን ለአንተ መገዛት ይገባሃል፣ አምልኳችን ይገባሃል። እኛ ያንተ ነን አባባ፣ እኛ እንገባሃለን ላንተ። አንተ ፈጥረህናልና፣ አንተ ወደህናልና፣ የኔ እንድትሆኑ ብለህ ልጅህን ሰደህልናልና፣ ወደ እኔ እንድትመጡ ብለህ መንገድህን ልከህልናልና፣ እውነቱን እንድታውቁ ብለህ እውነት የሆነውን ልጅህን በልብህ በእቅፍህ ያለውን ልጅህን ሰጥተህናልና ክብር ይሁንልህ። ዛሬም አባብዬ እንደዚሁ የልጅህን መልካምነት ያንተን ቸርነት ደግነት በመንፈስ ቅዱስ ምሪት እንድንካፈል እንድንሰማ የማያልቀውን ምሕረትን የማያልቀውን ርኅራሄን የማያልቀውን ቸርነትን የማያልቀውን ፍቅርህን በጎነትህን ቅዱስነትህን ጽድቅህን መልካምነትህን፣ ቸርነትህን፣ ትህትናህን፣ የዋህነትህን፣ ማንነትህን እንድንረዳ በመንፈስ ቅዱስ በኩል እርዳን። ዓላማህን እንድናውቅ እርዳን። ፈቃድህን እንድናስብ እንድንረዳ የፈቃድ ዕውቀት በመንፈስ ቅዱስ ሙላት ይገለጥልን። በጸጋህ ጉልበት ውድ አባት ይገለጥልን። በኢየሱስ ክርስቶስ ስም አሜን። የተወደዳችሁ እግዚአብሔር የራራላችሁ በክርስቶስ እግዚአብሔር የሚናፍቃችሁ የሚወዳችሁ ወንዶችና ሴቶች የእግዚአብሔር ልጆች ክርስቶስ ኢየሱስን ያመናችሁ እንኳን ደስ አላችሁ፣ ደስ ይበላችሁ ወንድሞቼ፣ የእግዚአብሔር ስለሆናችሁ፣ እግዚአብሔር ስላገኛችሁ፣ እግዚአብሔር ስለወደዳችሁ ደስ ደስ ይበላችሁ። እውነቴን ነው የምላችሁ። በምድር ልዩ ልዩ መከራ ሊኖርብን ይችላል። ክርስቶስ ኢየሱስን በማመናችን በመከተላችን በክርስቶስ ተጣብቀን በእውነተኛው የወይን ግንድ ተጣብቀን የሕይወትን ፍሬ የክርስቶስ ፍሬ የመንፈሱ ፍሬ በእኛ እየፈራ ጌታችን ኢየሱስ በእኛ እየተገለጠ ለብዙዎች ብርሃን እየሆነ ጨው እየሆነ እርሱ እየታየ እየጣፈጠ ብዙዎች እየበሉት እየጠጡት ወደ ዘላለም ሕይወት መግባት በሙላት እያገኙ ሲሄዱ በሕይወታችን መከራ ሲያልፍ ልዩ ልዩ ነገር ስቃይ ሲያልፍ ደስ ይበላችሁ። በሰማይ ታላቅ ክብርና ብድራት አላችሁ። ከመሲሁ ጋር አብራችሁ መከራ ተቀብላችኋልና ስለ ስሙ መከራን ታግሳችኋል። ስደትን፣ ነቀፋን፣ ነውርን፣ ከቤተሰብ መገለልን፣ በሰዎች መጠላትን፣ ቡጢን፣ ስድብን፣ ነቀፋን፣ የምራቅ መተፋትን፣ መገረፍን፣ እስር ቤት መጣልን፣ ሰዎች ሲክዷችሁ ስለ ክርስቶስ ኢየሱስ በማመናችሁ ሰዎች በውሸት ሲመሰክሩባችሁ ደስ ደስ ይበላችሁ። ቅዱሳን ወንድሞቼና እህቶቼ በኢየሱስ ክቡር ደም የታጠባችሁ ንጹሐን የሆናችሁ ነጩን ልብስ የጽድቅን ልብስ የለበሳችሁ በልዑሉ የተደረገላችሁ ልዑሉ ራሱ ነው ንጹሕን ልብስ ያለበሳችሁ። የልዑሉ ንጹሕ ልብስ ልጁ ክርስቶስ ነው። ጽድቅ የሆናችሁ ኢየሱስ ደስ ይበላችሁ። በክርስቶስ የታመናችሁ እግዚአብሔርን የሰማችሁ ደስ ይበላችሁ። እግዚአብሔር ስለረዳችሁ ስሙ ይባረክ። ወንድሞቼና እህቶቼ ከዚህ ቀደም በነበረን መልእክት እውነተኛ ውበት በሚል መንፈስ ቅዱስ በዚህ በሐምሌ 12 ቀን የተናገረውን ትምህርት ተካፍለናል። ዛሬ ደግሞ በዛው ሌሊት ከሌሊቱ 8 ሰዓት ከ20 ላይ አንድ ምስጢር እነግራችኋለሁ ብሎ መንፈስ ቅዱስ የተናገረኝን ይህንን ምስጢር ለሐዋርያው ጳውሎስ እንዲሁም ለደቀ መዛሙርቱም ገልጦላቸዋል። እንዲሁ ከቃሉ ይህንን እንድናስተውልና በዚህ የቃሉ እውነት ደግሞ አምላካችንን እንድናከብር እግዚአብሔር ይርዳን። መንፈስ ቅዱስ ከሌሊቱ 8 ሰዓት ከ20 ላይ ጁላይ 19 ወይም ሐምሌ 12 በውጭው 2 ሰዓት ከ20 AM ላይ ከሌሊቱ 8 ሰዓት ከ20 በኢትዮጵያ አቆጣጠር አንድ ምስጢር እነግራችኋለሁ ብሎ ሁለተኛ መልእክት ደግሞ ነገረኝ። ጌታ ሆይ ተናገር፣ ባሪያ ይሰማልና። አንተ የወደድከውን አንተ የምትሻውን የልብህ ሐሳብ ያለበትን ተናገር ጌታ ሆይ፣ ባሪያ ይሰማል፣ ልጅህ ይሰማል፣ ተናገር ብዬ ጌታዬን ተናገርኩት። እርሱም መልሶ በመጀመሪያ የዮሐንስ ወንጌል ምዕራፍ 17ን ሙሉን አንብብ አለኝ። ከዛ እንግዲህ በዚህ በራእይ ውስጥ ወይም በተመስጦ በህልም ልትሉ ትችላላችሁ። ሙሉን ምዕራፍ 17 ዮሐንስ ወንጌልን እንዳስተውል አደረገኝ። አልተነሳውም፣ ግን ህልም ላይ ስለነበርኩ ወይም እዛ ራእዩ ላይ ተመስጦ ስለነበርኩ ግን ምዕራፍ 17 ስለምን እንደሚናገር ያው የማስተውለው ነገር አለ። በደንብ ደግሞ እንድረዳው አደረገኝ። So ምዕራፍ 17ን ሙሉን እንድናነብ የጌታ ፈቃድ ስለሆነ ይህን እናነባለን። ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ኃጢአት የመስቀል መከራን ከመቀበሉ በፊት ከሐዋርያቱ ጋር በነበረበት ወቅት ወደ አብ የጸለየው ጸሎት ክፍል እንደሆነ ነው የሚታወቀው።
ለእኛ ቃሉ ሕይወትና መንፈስ ነው። ኢየሱስ እንደተናገረ በዮሐንስ ወንጌል ምዕራፍ 6 ቃሌ ሕይወትም መንፈስም ነው ስላለ በመንፈስ ቅዱስ ደግሞ እንረዳለን። እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 17። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ይህን ተናግሮ ማለት ከምዕራፍ 14 እስከ ምዕራፍ 16 ያሉትን ክፍሎች ማለት ነው። አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው። የአንተ ነበሩ፣ ለእኔም ሰጠሃቸው። ቃልህንም ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣሁ በእውነት አወቁ። አንተም እንደላክኸኝ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ። የአንተ ናቸውና የእኔም የሆነ ሁሉ የአንተ ነው፣ የአንተውም የእኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህም በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ ጠብቃቸው ነበር፣ ጠበቅኋቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። ስለ ይሁዳ ሲናገር ነው። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም ላክኋቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። ስለ ሁላችን እየለመነው ነው ማለት ነው። ስለምናምን በኋላ ላይ አሁን ከ2000 ዓመት በኋላም ስለምናምን ከዚህም በኋላ ስለሚያምኑት ከኛም በፊት ስለነበሩት አማኞች ስለ ሁሉ ነው የለመነው ማለት ነው። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላክኸኝ በወደድኸኝም መጠን እነርሱን እንደወደድሃቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድኸኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁህ።
እነዚህ አንተ እንደላክኸኝ አወቁ፣ እኔንም የወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኋቸው። ሃሌሉያ። አስታውቃቸውም አለሁ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ እናመሰግንሃለን ስለዚህ ክቡር ቃል፣ ስለዚህ ዘላለማዊ ንጹሕ ቃል፣ ስለዚህ የመለኮት ቃል፣ ስለዚህ የእውነተኛው አምላክ ቃል እናመሰግንሃለን። እባክህን ግለጥልን ውድ አባት በኢየሱስ ስም። ይህንን ትምህርት ከመጀመሬ በፊት በቀደመው መልእክት ላይ የእረኛውን ድምፅ ስለመስማት ባወራሁበት ክፍል ላይ የእረኛውን ድምፅ እንዴት ነው መለየት የምንችለው እምትል የአንዲት ሴትን ከልብ ንጽህና በቅንነት ጥያቄ መንፈስ ቅዱስ ያሰማኝ ነበረ። ወንድሞችም ትኖራላችሁ፣ ግን በልዩነት የአንዲት እህትን እንዴት ነው እሺ የጌታዬን ድምፅ ልሰማ የምችለው? እንዴት ነው በጎቼ ድምፄን ያውቃሉ ይከተሉኝማል ብሏል። እንዴት ነው የጌታዬን ድምፅ ማውቀው የምትል የአንዲትን ሴት ከንጹህ ልብ በቅንነት ወደ ጌታ ስትጠይቅ እሰማ ነበርና መንፈስ ቅዱስ እንደዚህ በላት ስላለኝ ነው በዚህኛው መልእክትም የማካትተው። ጌታ እንዲህ ነው ያለኝ፣ ድምፄን የምትሰሚው ድምፄን መለየት የምትችይው ከመጽሐፍ ቅዱስ ጋር ጊዜ ስታሳልፊ ነው ይልሻል እህቴ። መጽሐፍ ቅዱስን እውነተኛ ጓደኛሽ አርጊው። መጽሐፍ ቅዱስን ግለጪው። መጽሐፍ ቅዱስን አንብቢው። መጽሐፍ ቅዱስን አሰላስዪው። መንፈስ ቅዱሴ ባንቺ ውስጥ ያለው ልጄ ሆይ ያስተምርሻል። ድምፄን ከተጻፈው ቃሌ ውስጥ ያሰማሻል። ቃሌ ድምፄ ነው ይልሻል። የተጻፈው የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ያለው የእግዚአብሔርን ድምፅ የምንለይበት እውነተኛ ቃል ነው። ስለዚህ ከእግዚአብሔር ቃል ጋር ጊዜ ስታሳልፊ፣ የእግዚአብሔርን ቃል በብዛት ስታነቢ፣ የእግዚአብሔርን ቃል ስታሰላስይ አደለ? ለኢያሱም እግዚአብሔር በመጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ላይ እንደዚህ ነው ያለው አደለ? ሙሴ ከሞተ በኋላ እግዚአብሔር ኢያሱ ጋር መጥቶ ወዳጄ ኢያሱ ሆይ ባሪያዬ ሙሴ ሞቷል። እንግዲህ ከዚህ በኋላ በምሰጥ ተልእኮ mission ላይ እኔን ማገልገል እንድትችል በምትሄድበት ሁሉ ስኬት እንዲሆንልህ መከናወን እንዲሆንልህ ቃሌን በሌሊትም በቀንም አሰላስለው ወዳጄ ሆይ አለው። ማሸነፍ እንዲሆንልህ፣ ስኬት እንዲሆንልህ፣ ብርታት እንዲሆንልህ፣ መንገድህ የተቃና እንዲሆን ቃሌ በቀንም በሌሊትም ቃሌን አሰላስላለሁ። ቃሌን አጥና፣ ቃሌን አንብብ፣ ቃሌን ተማር፣ ቃሌን ከአፍ አታርቀው። እንዲሁ በምሳሌ መጽሐፍ ምዕራፍ 4 ከቁጥር 20 እስከ 22 እንደዚህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ጆሮዎችህንም ወደ ቃሌ አዘንብል። ከዓይንህ አታርቃት ቃሌን፣ በልብህም ውስጥ ጠብቃት ቃሌን። ለሚያገኟት ማንን? ቃሌን ለሚያገኟት ሕይወት ይሆንላቸዋል፣ ለስጋቸውም ጠገን ፈውስ ይሆንላቸዋል ይላል። ስለዚህ የእግዚአብሔርን ቃል እንዲሁ የሐዋርያት ሥራ ላይ አሁን መንፈስ ቅዱስ እያሳሰበኝ ነው። የሐዋርያት ሥራ ላይ ምዕራፍ 5 ምዕራፍ 6 ብታነቡ ከግሪክ የመጡ አማኝ አይሁዳውያን በኢየሱስ መሲህ መሆኑን ያመኑ፣ ስለ ኃጢአታቸው እንደሞተ፣ እነርሱን ስለ ማጽደቅ ከሙታን እንደተነሳ፣ የእግዚአብሔር ልጅ መሆኑን ያመኑበት እየበዙ ሲመጡ እንጀራን በህብረት ይቆርሱ ስለነበረ ሐዋርያቱ እንጀራ ማስተናገድ፣ የመስተንግዶ ስራ፣ እንጀራ የማቅረብ፣ ወጥ የመጨለፍ፣ ቅዱሳንን የመመገብ ከ5,000 10,000 በላይ ቅዱሳን ሲሆኑ በዛ። ሲበዛ ጴጥሮስ ተነሳና ወንድሞች ሆይ፣ ቅዱሳን ወንድሞቻችን እህቶቻችን ሆይ እኛ እንግዲህ እግዚአብሔር ወንጌልን እንድናደርስ ጠርቶናል። የምስራቹን እንድንናገር ለሌሎችም ይህንን ታላቅ የእግዚአብሔርን የምስራች በልጁ ያዳነውን ዓለምን ያተረፈበትን የምስራች ልንናገር ይገባናል። ያን እንድናከናውን እኛ ለጸሎቱና ለቃሉ ልንተጋ ይገባናል አሉ። አየሽ እህቴ ወይም አንድ ወንድሜ፣ እናትህን ድምጿን በስልክ ብትደውል ታውቃለህ ወይም አታውቅም? ታውቃለህ አይደለ? ወይም አንቺ እህቴ እናትሽ ብትደውልልሽ ወይም አባትሽ ቢደውልልሽ ወይም ደግሞ እህት ወንድም ደግሞ ካሉሽ ቢደውሉልሽ፣ even በሌላ ሰው ስልክ ቢደውሉ ማነህ ማነሽ አትባባሉማ። ወዲያው detect ታደርጊያለሽ፣ ድምፅ ትለያለሽ። ለምንድን ነው የእናትሽን ድምፅ በሰው ስልክ እንኳን ብትደውል ወይም የአባትሽ ድምፅ በሰው ስልክ ቢደውል ቶሎ የምታውቁት ወይም የልጆቻችሁ ድምፅ ቶሎ የምናውቀው ለምንድን ነው? ከነዛ ሰዎች ከእናቴ ጋር ረጅም ጊዜ ሳሳልፍ፣ ከልጅነቴ ጀምሮ ስታሳድገኝ፣ አባቴ ከልጅነቴ ጀምሮ ሲያሳድገኝ ብዙ communication አለን አይደለ? አብረን እራት በልተናል፣ ምሳ በልተናል፣ አብረን መዝናኛ ቦታ ሄደናል፣ አብረን ጸልየናል አይደለ? አብረን ብዙ ነገር discussion አድርገናል። ብዙ ጊዜ ከእናቴ ጋር ስላሳለፍኩ እናቴ በየትኛውም ሰው ስልክ ብትደውል ድምጿን አውቃለሁ፣ እናቴ ስለመሆኗ አብሬ ጊዜ ስላሳለፍኩ ማለት ነው። ጌታም እንደዚህ ይልሻል፣ አብረሽኝ ጊዜ አሳልፊ፣ እኔ በቃሌ ውስጥ እገኛለሁ ይልሻል። ከመጽሐፍ ቅዱስ ጋር ጊዜ አሳልፊ፣ ድምፁን ትለያለሽ። በጎቼ ድምፄን ያውቃሉ። ስለዚህ የእግዚአብሔርም በጎች ድምፁን የምናውቀው ከመጽሐፍ ቅዱስ ጋር ብዙ ጊዜ ልናሳልፍ ይገባል። ልናጠናው፣ ልንማረው፣ ልናነበው፣ ልናሰላስለው ይገባናል። ሰራተኞች ልንሆን እንችላለን፣ ተማሪዎች ልንሆን እንችላለን። ነገር ግን ከአምላካችን ቃል የሚበልጥ ነገር የለም። ረጅም ሰዓት ቴሌቪዥን ፊት ቁጭ ብለን ጌታ የሰጠንን ጊዜ አናባክን። ረጅም ሰዓት ስልካችን ላይ አናሳልፍ። በቃ እኛ ኃላፊነት የሚጠበቅብን በዚህ ሰዓት እዚህ ምድር እንድንመጣና እዚህ ምድር ላይ እንድንኖር ያደረገን እግዚአብሔር ቴሌቪዥን ላይና ስልክ ላይ ጊዜ እንድናጠፋ አይደለም። አዎ ለምድራዊ ኑሮ ስራ መስራት ሊጠበቅብን ይገባል። የቤተሰብ ኃላፊዎች ልንሆን ይገባል። እነዛን በራሳቸው ጊዜ እናደርጋለን። ነገር ግን ከአምላካችን የሚበልጥ ምንም አይነት ነገር የለም። ለእግዚአብሔር ቃል ጊዜ እንስጠው። ድምፁን መለየት እንጀምራለን። መንፈስ ቅዱስ የተጻፈውን ቃል ወስዶ ጌታን ያበራልናል። ኢየሱስን ይገልጥልናል። የበጉን ድምፅ በደንብ እንድንለይ ያደርገናል። የበጉ ድምፅ የተጻፈው ቃሉ ራሱ የበጉ ድምፅ ነው። ስለዚህ መጽሐፍ ቅዱስን ጠንቅቆ በደንብ ከልቡ በመንፈስ ቅዱስ ምሪት የሚማር፣ መንፈስ ቅዱስ ያስተምራችኋል ቃሉን። መንፈስ ቅዱስ ቃሉን ያስጠናችኋል፣ ቃሉን ይመግባችኋል። እኔ መጀመሪያ ወደ ጌታ ስመጣ ለቃሉ ነው ረሃብ ውስጥ ያስቀመጠው። ጌታ ሆይ ለቃልህ ረሃብ ጨምርብኝ በሉት። መጽሐፍ ቅዱስን በጣም እበላ ነበረ። እየቦጨኩ አይደለም፣ እያነበብኩ እያልኳችሁ ነው። መንፈስ ቅዱስ የቃሉን ትርጉም ያብራራልኝ ነበረ። ለምን? ከኔ ጋር ስለሆነ በእኔ ውስጥ ስለሆነ ያስተምረኝ ነበረ። እያነበብኩ እያለ የሆነ የመጽሐፍ ቅዱስ ክፍልን እያጠናው፣ ለምሳሌ አዲስ ኪዳን ሉቃስ ወንጌል ሊሆን ይችላል፣ የዮሐንስ ወንጌል ወይም መልእክታት ሊሆን ይችላል። እያጠናው እያለ የሆነን ክፍል ካሰላሰልኩት በኋላ የስጋ አይኔ እንኳን እያየ ከመጽሐፍ ቅዱሱ ላይ ብድግ ይልና ያ አንቀጽ ሊሆን ይችላል ወይ chapter ሊሆን ይችላል፣ እያየሁት ወይም አረፍተ ነገር ሊሆን ይችላል፣ እያየሁት ብድግ ይልና ጽሁፉ ወደ ውስጤ ይገባል፣ ወደ ሰውነቴ ውስጥ ይገባል፣ ወደ ደረቴ ውስጥ ይገባ ነበር፣ ወደ ልቤ ውስጥ። ቃሉ ሕይወት ነው፣ መንፈስ ነው። አያችሁ አይደለ? ይሄ በጥቁር ቀለም በቀይ ቀለም ተጽፎ ሊሆን ይችላል መጽሐፍ ቅዱሳችን ላይ። ነገር ግን ቃሉን ገልጣችሁ ስታጠኑ ስታሰላስሉ፣ መንፈስ ቅዱስ አንተ አስተምረኝ፣ ይህንን ቃል ያጻፍከው አንተ ነህ። የተጻፈው ቃል ዓላማው ወደ ሕያው ቃል ወደ ክርስቶስ መጠቆም ነው። ኢየሱስን ነው የሚያከብረው ቃሉ፣ ወደ ኢየሱስ ነው የሚጠቁመን። እርሱ የሕያው እግዚአብሔር ልጅ ነው፣ እርሱ ጌታ ነው እያለ ነው መጽሐፍ ቅዱስ። ዓላማው ልጁን ማሳየት ነው። መጽሐፍት ሁሉ ስለ እኔ ይናገራሉ እንዳለ ጌታ ኢየሱስ። ስለዚህ ብድግ እያለ ውስጥ ይገባል። ያ ምን ማለት ነው? የቃሉ revelation፣ የቃሉ መገለጥ፣ የቃሉ መረዳት ወደ ውስጥ እየገባ ነው ማለት ነው። እግዚአብሔር መንፈሴ ውስጥ ስጋዬ ውስጥ እንኳን እየገባ ነፍሴ ውስጥ እየገባ ቃሉ እያጠበኝ አመለካከቴን እየቀደሰ፣ አያችሁ፣ ትርኪ ምርኪ አጋንንት የተጫወተበት አእምሮ አሁን እግዚአብሔር በቃሉ እያጠበኝ እየፈወሰኝ ለስጋዬ ጠገን ጤንነት እየሆነኝ ቃሉ፣ ለመንፈሴ ብርታት ጥንካሬ፣ ለነፍሴ ለአእምሮዬ ደግሞ ስርዓት፣ ለነፍስ ክፍሌ ይሄ ለእውቀት ለፈቃድ ለስሜት ክፍሌ ስርዓትና በእግዚአብሔር መታመን እንዲሆንልኝ ቃሉ ነው ያደረገኝ። ስለዚህ የእግዚአብሔርን የበጉን ድምፅ ለመስማት መጽሐፍ ቅዱስን አንብቡ። መንፈስ ቅዱስ እንዲያስተምራችሁ ጋብዙት። መጽሐፍ ቅዱስ ስታጠኑ መንፈስ ቅዱስ አብራልኝ በሉ፣ አንብቡ። ከዛ ይገልጥላችኋል፣ መረዳት ይሰጣችኋል። ዳዊት ጌታ ሆይ የቃልህን ደጆች ክፈትልኝ ከሕግ ተአምራትን አያለሁ እንዳለ እኛ በክርስቶስ ኢየሱስ መንፈስ ቅዱስ ከኛ ጋር ስላለ ከነ ዳዊት የተሻለ ኪዳን ውስጥ ስላለን መንፈስ ቅዱስ እኛ ውስጥ ስላለ ራሱ እግዚአብሔር ስለሚያስተምረን ልጆችሽ ከእግዚአብሔር የተማሩ ይሆናሉ ስላለ የኢየሱስን ድምፅ እንድንሰማ እንድንለይ ያደርገናል ማለት ነው። ገባችሁ አይደለ? መልካም። ስለዚህ ከቃሉ ጋር ጊዜ አሳልፉ በጸሎት። እኔ ደግሞ እንደ ወንድም የምመክራችሁ የተወሰነ ጊዜ የጸሎት ጊዜ ይኑራችሁ። እግዚአብሔር አባታችሁን ልባችሁን ከፍታችሁ የምታዋዩበት፣ አባቴ ሆይ ሰላም ነህ ወይ? ደህና ነህ ወይ? እወድሃለሁ፣ ናፍቀኸኛል በሉት። ወንድሞቼ እኔ እንደ ልጅ ነው አባቴን ማወራው። ምክንያቱም መዝሙረ ዳዊት ላይ ዳዊት ሲናገር እግዚአብሔር ሆይ አለ፣ አምላኬ ሆይ አለ፣ አንተ ደህንነቴ ነህ፣ አንተ ረዳቴ ነህ፣ አንተ ጠባቂዬ ነህ፣ መጋቢዬ ነህ፣ ጭንቀቴን ካንተ አልሰወርኩም አለ፣ ደስታዬንም ካንተ አልሰወርኩም። ዳዊት አያችሁ እንደ ልቤ ያለው ጌታ እኮ እንደ ሕፃናት ስለሚሆንለት ነው። ሲያጠፋ ሲገስጸው ወዲያው አባዬ ይቅር በለኝ እያለ ይመለሳል። በድያለሁ፣ ኃጢአቱን ያምናል፣ ይናዘዛል፣ ይመለሳል። ከዛ ደግሞ እውነተኛ ለእግዚአብሔር ልቡን የሚከፍት የእግዚአብሔር ወዳጅ ነው። ሲያዝንም ሲጨነቅም ለእግዚአብሔር ያዋየዋል፣ ያንን ጉዳይ በእግዚአብሔር ፊት ያኖራል። ደስታውንም አባቴ ዛሬ ደስ ብሎኛል ብሎ ይናገራል። ገባችሁ አይደለ? ስለዚህ ጸሎት የሆነ ሃይማኖታዊ ስርዓት አይደለም። ከእግዚአብሔር ጋር ንግግር ህብረት ነው። በጽሞና ጸጥ ብላችሁም ደግሞ አንዳንዴ ለደቂቃዎች ለሰዓታት ከእግዚአብሔር ልትሰሙ ትችላላችሁ። እግዚአብሔር ሲናገረው በውስጣችሁ ያለው መንፈስ ቅዱስ ሲናገራችሁ እንድትሰሙ ጸጥ ማለትም ተለማመዱ። የጽሞና ጊዜ ተለማመዱ። ቃሉን አሰላስሉ፣ ቃሉን ተማሩ። በጽሞና ጊዜ ቃሉ ውስጥ ያለ መገለጥ መንፈስ ቅዱስ ወደ ልባችሁ ያመጣል። ከእግዚአብሔር ጋርም ህብረት አድርጉ። ስለዚህ ጸሎት በእግዚአብሔር ፊት አፋችሁን ከፍታችሁ ከአባታችሁ ጋር መነጋገር ነው። ሁለተኛ ደግሞ በጽሞና እርሱን የምትሰሙበት ጊዜ ነው። በዋናነት ወደ ቃሉ እንመለስ። ይሄ እንግዲህ የእግዚአብሔር ሐሳብ ስለሆነ ነው ይሄን ያህል የተናገርኩት እዚህ ነገር ላይ። ነገር ግን ወሳኝ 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 የሆነ ነገር ነው። በዚህ በተለይ ጨለማ በበዛበት በመጨረሻው ዘመን የእረኛውን የክርስቶስን ድምፅ ለይቶ መስማት መከተል ለኑሯችን፣ ለቤተሰባችን፣ ባለትዳር የሆናችሁ ለትዳራችሁ፣ ለልጆቻችሁ፣ ለልጅ ልጆቻችሁ፣ ለስራችሁ፣ ለአካሄዳችሁ፣ የት ሀገር መኖር እንዳለባችሁ፣ ምን ማድረግ እንዳለባችሁ፣ እንዴት መመላለስ እንዳለባችሁ፣ መውጣት መግባታችሁ በእረኛችሁ ሊወሰን ይገባል። የዕለት ዕለት የውሏችሁ ሌሊታችሁ በክርስቶስ ሊመራ ይገባል። አካሄዳችሁ በክርስቶስ ሊመራ ይገባል። በቅዱሳን ኅብረት ሊሆን ይችላል፣ በስራ ቦታ፣ በሰፈር ውስጥ፣ በሁሉም ጌታ በሚሰጣችሁ ቦታ እንዴት መመላለስ እንደሚገባችሁ የእረኛውን ድምፅ እየሰማችሁ የቤተ ክርስቲያን ራስ ስለሆነ ክርስቶስ እኛ አካሉ ስለሆንን አማኞች አካል ሁል ጊዜ ራስን መስማት አለበት። ዕለት ዕለት አስባችሁታል? ጠዋት ስትነሱ ከዚህ ወዲህ እጃችሁ ጭንቅላት አልሰማም ቢል፣ ጭንቅላትን ከዚህ በኋላ አያስፈልገንም ቢል አካል paralyzed ነው የምትሆኑት ማለት ነው። ያለ ጭንቅላት ትዕዛዝ እጅ በራሱ ቢሄድ ምን አይነት ሰውነት ሊሆናችሁ እንደሚገባ አስቡት እስኪ ሊኖራችሁ እንደሚችል። ያ ስህተት ነው። ሁልጊዜ ቤተክርስቲያን አማኞች ዕለት ዕለት እንደ ህብረትም እንደ አንድ አማኝም የክርስቶስ አካል ስለሆንን ከራስ ከሆነው ከክርስቶስ መስማት አለብን። የምንሰማው ደግሞ ከቃሉ ጋር ከመጽሐፍ ቅዱስ ጋር ጊዜ እናሳልፍ፣ እናንብብ። ሁለተኛ የጸሎት ጊዜ ይኑረን፣ የጽሞና ጊዜ ይኑረን። እወዳችኋለሁ። ወደ ዛሬው ትምህርት እንግባ። ጌታ ጸጋን ያብዛላችሁ። እንግዲህ አንድ ምስጢር እነግራችኋለሁ ይለናል ጌታ። ምዕራፍ 17ን የዮሐንስ ወንጌል አነበብን። መንፈስ ቅዱስ ከዛ ትኩረት ስጥ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 23 ላይ ትኩረት ስጥ፣ ምስጢሩ እዚህ ውስጥ ነው ይለኛል። እሺ፣ የዮሐንስ ወንጌል ምዕራፍ 17 አሁን ያነበብነው ክፍል ከቁጥር 20 እስከ 23 ቀስ እያለን እናነበዋለን። እንደዚህ ይላል። አሁንም ጌታችን ኢየሱስ የጸለየው ነው፣ መሲሁ ክርስቶስ። ሁሉም አንድ ይሆኑ ዘንድ፣ ሁሉም የሚለው እያንዳንዱን አማኝ ደቀ መዛሙርትን ያመኑትን በክርስቶስ የታመኑትን እያለ ነው። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። ስለዚህ የምለምነው አማኞች ሁሉ አንድ የሆኑ ዘንድ በክርስቶስ ኢየሱስ ቤዛነት፣ ጌትነት፣ አምላክነት፣ አዳኝነት፣ የእግዚአብሔር ልጅነት፣ ስለ ኃጢአታችን የሞተው ብቸኛው መዳኛ መሲህ፣ የኃጢአታችንን ዋጋ የከፈለው ቅጣቱን የተቀበለው እርሱ ብቻ መሆኑን አምነን ከእግዚአብሔር ጋር የታረቅንበት በልጁ ብቻ መሆኑን አምነን አንዱን እንድናየው አንዱን እንድናምነው። ስለዚህ ያመኑትን በሙሉ በጊዜው በስጋ ወራቱ አብረውት የነበሩትን አማኞች ብቻ ሳይሆን እሱ ከዚህ ምድር ከሄደ ካረገና በአብ ቀኝ ከተቀመጠ በኋላ ራሱ ወደ ነበረበት ወደዚህ ምድር ከመምጣቱ በፊት በአብ ቀኝ ነበር። የዘላለም አምላክ ነው። የእግዚአብሔር ልጅ ነው። የአብ ልጅ ነው። ስለዚህ ወደዛ ክብሩ ከተመለሰ በኋላ ራሱ የመስዋዕትነት ስራውን ጨርሶ ከሙታን ተነስቶ አርጎ በአባቱ ቀኝ ከተቀመጠ በኋላ በሱ የሚያምኑ በስሙ የሚያምኑ ሁሉ ስለነሱ እለምናለሁ አለ። እሺ እንቀጥል። አንተ እንደላክኸኝ ዓለም ያምን ዘንድ፣ ተመልከቱ፣ ዓለም ያምን ዘንድ የሰው ዘር በሙሉ የአዳም ዘር በሙሉ በሰባቱም አህጉር የሚኖር ኢየሱስ ክርስቶስ እርሱ ክርስቶስ መሲሁ እንደሆነ አብ እግዚአብሔር አብ እንደላከው ዓለም ያምን ዘንድ ይገባል። አያችሁ አይደለ? ሰዎች ተሰባስበው አይደለም ኢየሱስን የሾሙት። እግዚአብሔር አብ ነው ቀድሶ ወደዚህ ምድር የላከው ልጁን በመልአኩ በገብርኤል ብስራት። ስሙ ይክበር ጌታ ኢየሱስ። ስለዚህ አብ እንደላከው ዓለም ያምን ዘንድ ይገባል። ኢየሱስ ከእግዚአብሔር አብ ዘንድ ነው የመጣው። ስሙ ይክበር። የዘላለም ስሙ የእግዚአብሔር ቃል ነው። የእግዚአብሔር ልጅ ነው የዘላለም ስሙ። እዚህ ምድር ሲመጣ የሰው ልጅ ተባለ። ለምን? ከዳዊት ዘር ስለመጣ የአብርሃም ልጅ የዳዊት ልጅ ተባለ ማለት ነው። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ። አሁን ልብ በሉ፣ መንፈስ ቅዱስ የገለጠልኝን ከቃሉ አብረን እንረዳ። አንተ አባት ሆይ በእኔ እንዳለህ ይላል ቁጥር 21 ላይ። እዚህ ጋር ቆም በሉ እናስቡ። ምን አለ ጌታ? አንተ አባት ሆይ በእኔ እንዳለህ። ምን እያለ ነው? እግዚአብሔር አብ በእኔ ውስጥ አለ እያለ ነው። ስሙ ይክበር። ኢየሱስ ምን እያለ ነው? አንተ አባት ሆይ በእኔ እንዳለህ። ምን ማለት ነው? በእኔ ውስጥ አለክ ማለት ነው። እግዚአብሔር አብ እውነት ነው በሰማያት በዙፋን ላይ ይኖራል አይደለ? በክብሩ ዙፋን ላይ እነ ኢሳይያስ በኢሳይያስ ምዕራፍ 6 እንደምናየው፣ በሕዝቅኤል መጽሐፍ ላይ እንደምናየው፣ ምናልባት ሕዝቅኤል ምዕራፍ 10 ላይ እንዲሁም በዳንኤል ምዕራፍ 7 እዛ አካባቢ አለ፣ ምዕራፍ 9 ላይ በዘላለም ዙፋናት ላይ በዘመናት የሸመገለውን አየሁ እንዳለ ዳንኤል ነብዩ፣ በዘላለም ዙፋናት ላይ የሚኖር እግዚአብሔር የክብር አምላክ የነገስታት ንጉስ የኢየሱስ አባት እግዚአብሔር አብ በዙፋኑ ላይ አለ። ኪሩቤል ከዙፋኑ በታች ሆነው አራት ክንፍ ያላቸው ሰውነታቸው በአይኖች የተሞላ የተወደዱ ኪሩቤል የሚባሉ ፍጥረታት አሉ። ስድስት ክንፍ ያላቸው ደግሞ ሱራፌል የሚባሉ ሌሎች ፍጥረታት አሉ። ቅዱስ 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 እግዚአብሔር ያለህ የነበርክ የምትመጣ ሁሉን የምትገዛ ምድር ሁሉ በክብር ተሞልታለች እያሉ የሚያመሰግኑት ያ 24 ሽማግሌዎች በ24 ዙፋኖች ላይ የተቀመጡ 24ቱ ሽማግሌዎች የሚባሉ ሌሎች ፍጥረታት አሉ። መላእክት አይደሉም፣ ሰዎች አይደሉም። 24ቱ ሽማግሌዎች የሚባሉ እነሱም እልፍ አእላፋት ናቸው። ነገር ግን 24 ብቻ መሪዎች 24 በዙፋኑ ዙሪያ የተቀመጡ በሁሉ ከዓለም ዓለማት የሚገዛ ዘላለማዊ በሁሉም አቅጣጫ ገዢ ጌታ መሆኑን የሚያሳይ በዙፋኑ ዙሪያ 24 ሽማግሌዎች አሉ። ቅዱሳኖቹ ይባላሉ ስማቸው። 24ቱ ሽማግሌዎች በመጽሐፍ ቅዱስ ተብሎ የተጻፈው በዮሐንስ ራእይ ላይ የምታዩት ያ እግዚአብሔር አብ የከበረው ጌታ ዓለማትን የፈጠረው ዙፋኑንም እኮ ፈጥሮ ነው የተቀመጠበት። ዓለማትን ከመፍጠሩ በፊት እግዚአብሔር ዙፋንም አያስፈልገውም። ብቻውን አብ ወልድ መንፈስ ቅዱስ ይኖር ነበረ። በቸርነቱ ግን ፍጥረታትን ፈጥሮ ቸርነቱን ሕይወቱን ያካፈለ ጌታ ከዛ ደግሞ በመልኩ በአርአያው ሰውን የፈጠረው የወደደው ያከበረው ያ እግዚአብሔር አብ በኢየሱስ ክርስቶስ ውስጥ አለ፣ በወልድ ውስጥ አለ። ይህንን ነው ጌታ እየነገረን ያለው። አሁን ሚስጥሩ ተጀምሯል። አንድ ምስጢር እነግራችኋለሁ ብሎ ከዚህም በፊት ምናልባት በሌላ ክፍል ላይ ተናግሬ ይሆናል። መንፈስ ቅዱስ ይበልጥ እንድረዳው እንዳስተውለው ያደረገኝ ለእናንተም እንዳካፍለው ያደረገኝ ነው። ምን አለ ኢየሱስ? አንተ አባት ሆይ በእኔ እንዳለህ አለ። ይሄንን መጀመሪያ ልብ በሉ። እግዚአብሔር አብ በማን ውስጥ አለ? በክርስቶስ ኢየሱስ በጌታችን ውስጥ አለ። እንቀጥል። ይሄንን ያዙ። እግዚአብሔር አብ በክርስቶስ ኢየሱስ ውስጥ አለ። ከዛ እንዲህ አለ ጌታ፣ እኔም በአንተ። ሃሌሉያ። አያችሁ አይደለ? እግዚአብሔር አብ ብቻ አይደለም በክርስቶስ ኢየሱስ ውስጥ ያለው። ክርስቶስ ኢየሱስ ራሱ መኖሪያው የት ነው? እግዚአብሔር አብ ውስጥ ነው ያለው። አያችሁ አይደለ? አሁን አንተ አባት ሆይ አለ፣ በእኔ እንዳለህ አለ። አብ በክርስቶስ ውስጥ አለ ማለት ነው። ይህንን ነው መንፈስ ቅዱስ ያብራራልኝ። ከዛ እኔም በአንተ አለ። ኢየሱስም በማን ውስጥ አለ? በአብ ውስጥ አለ። ስሙ ይክበር። ወልድም በአብ ውስጥ አለ፣ አብም በወልድ ውስጥ አለ። ስሙ፣ ይሄንን ልብ በሉ። አሁን ኢየሱስ መንገዳችን ነው። በእኛና በአብ መካከል ወደ አብ የምንደርስበት አብን የምናውቅበት መንገድ ኢየሱስ ነው። አብ ጋር የምንደርስበት እውነት ኢየሱስ ነው። አብ ጋር የምንደርስበት ሕይወት ኢየሱስ ነው። ሃሌሉያ። ስለዚህ አብ በክርስቶስ ውስጥ አለ፣ ክርስቶስ በአብ ውስጥ አለ። ስለዚህ የአብ መኖሪያው ማን ነው? ኢየሱስ ክርስቶስ ነው። የክርስቶስ ኢየሱስ መኖሪያ ማን ነው? እግዚአብሔር አብ ነው። ይህ ዓለማት ከመፈጠራቸውን በፊት የነበረ ምስጢር በዚህ ዘመን ግን በክርስቶስ ኢየሱስ ቸርነት ጌታችን የዛሬ 2000 ዓመት በስጋ ከተገለጠ በኋላ የአብን የመለኮትን ማንነት የእሱን የአባቱን የመንፈሱን የተረከልን ልጁ ነው። ስሙ ይክበር። ይህን ምስጢር እንድንረዳ ይፈልጋል ጌታ። እሺ እንቀጥል። አንተ አባት ሆይ በእኔ እንዳለ፣ ያ ማለት አብ በልጁ ብለናል። እኔም በአንተ፣ ልጁ በአብ ማለት ነው። እነርሱ ደግሞ በእኛ፣ አያችሁ አይደለ? እነርሱ የሚለው አማኞችን ነው። እኔን፣ አንተን፣ አንቺን፣ ሐዋርያትን፣ ነቢያትን፣ በክርስቶስ ኢየሱስ ያመኑ በሰባቱም አህጉር ያሉ ቅዱሳንን፣ እንዲሁ ደግሞ ከዚህ ምድር አምነው ከዚህ ምድር ግን የተለዩ ከስጋቸው የተለዩ ቅዱሳን በሰማያዊቷ በእግዚአብሔር ፊት እየኖሩ ያሉትን በመንግስተ ሰማይ እየኖሩ ያሉትን ቅዱሳንንም ያሳያል። አማኞች በሙሉ በሰማይ በምድር ያሉት አንድ ሆነን የክርስቶስ አካል ሆነን በእኛ አለ በአብና በወልድ እየኖርን ነው ማለት ነው። እኛ ራሱ በብሉይ ኪዳን ራሱ መኖሪያ የዘላለም አምላክ እግዚአብሔር ነው ይላል። አያችኋ፣ መኖሪያ የሆነ እንጀራና ምግብ አይደለም እያለ ነው። መኖሪያ ስራ አይደለም እያለ ነው። መኖሪያ የዚህ ምድር ኑሮ ወይም ሌላ የሆነ ፕላኔት አይደለም እያለ ነው። መኖሪያ አምላክህ ራሱ ነው እያለ ነው። እሺ እንቀጥል። እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ አለ። የክርስቶስ ኢየሱስ ጸሎቱ ይሄ ነው። አባቱ በክርስቶስ እንዳለ፣ ክርስቶስ በአብ ውስጥ እየኖረ እንዳለ፣ እኛ አማኞች ስለኛ ነው የጸለየልን። ኢየሱስን የተቀበልነው በሕይወታችን ላይ እንዲነግስ የፈቀድንለት ንገስ በእኛ ላይ ያልነው። አመፀኛ ጌታ አይደለማ ዘሎ በአንድ ሰው ሕይወት ላይ ንጉስ ልሁን የሚል እሱ የዲያብሎስ ስራ ነው። ዲያብሎስ ነው እኔ ካልገዛው እኔ ለእኔ ካልተንበረከክ እንደዚህና እንደዛ አደርጋለሁ ብሎ የሚያስፈራራ እሱ ሰይጣን አውሬው ነው። ኢየሱስ የዋህ ነው፣ በልቡ ትሁት ነው። የሚያንኳኳው እኮ በርግዶ መግባት አቅቶት አይደለም። ትሁት ስለሆነ የዋህ ስለሆነ ፈቅዶ የከፈተለት ነው ወደ ልቡ ዙፋን የሚገባው። መኳንንት በሮችን ክፈቱ፣ መዝሙረ ዳዊት ላይ የክብር ንጉስ እየመጣ ነው፣ በሮችን ክፈቱ። ሃሌሉያ! ይህ የክብር ንጉስ ማን ነው? ይህ የክብር ንጉስ ማን ነው? የሰራዊት ጌታ የጭፍሮች አለቃ የሰራዊት ጌታ እግዚአብሔር የክብር ንጉስ ነው። መኳንንት በሮችን ክፈቱለት። መኳንንቶች እህቶቼ፣ ወንድሞቼ በሮችን ክፈቱለት። የልባችሁ በሮች፣ የአእምሯችሁ በሮች፣ የሐሳባችሁ በሮች፣ የጆሮአችሁ በሮች፣ የዓይናችሁ በሮች፣ የአንደበታችሁ በር፣ የልባችሁ በር ይከፈትለት። ይግባ ወደ ውስጥ፣ እራት አብሯችሁ ይብላ፣ ራሱን ይግለጥላችሁ፣ ራሱን ያስተዋውቃችሁ። አምላክሽ ነኝ፣ አምላክህ ነኝ፣ እወድሃለሁ፣ እኔን እንድታውቀኝ ከእኔ ጋር እንድትኖር እፈልግሃለሁ ይበላችሁ። በእናንተ ውስጥ ሊኖር ይሻል።
በልባችሁ ላይ ሊነግስ ይሻል፣ ሊከብር ይሻል፣ ሊታይባችሁ ይሻል። ሃሌሉያ። እንቀጥል። ቁጥር 22 እኛም አንድ እንደሆንን አንድ ይሆኑ ዘንድ። ሌላኛው ምስጢር ይሄ ነው። አብና ወልድ አንድ እንደሆኑ፣ እኔና አብ አንድ ነን አላለም በወንጌል ላይ፣ በዮሐንስ ወንጌል ላይ? እንደዚሁ እኛ አማኞች በሙሉ፣ ይህ ማለት ምን ማለት ነው? ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነው። ስለ ኃጢአቴ ሞቷል፣ ተቀብሯል። በሦስተኛው ቀን እኔን ኃጢአተኛውን ስለማጽደቅ ከሙታን ተነስቷል። በ40ኛው ቀን አርጎ በአባቱ ቀኝ አለ። ዳግም በሕያዋንና በሙታን ለመፍረድ በጽድቅ ይመጣል፣ በክብር ይመጣል ብሎ ያመነ አንድ ሰው፣ በሰባቱም አህጉር ላይ ያለ አንድ ሰው፣ የየትኛውም ጎሳ የየትኛውም ሀገር ነዋሪ ይሁን፣ በክርስቶስ ኢየሱስ ያመነ ያ ሰው፣ ሕይወቱን ለጌታ የሰጠ፣ ዳግመኛ የተወለደ፣ ከመንፈስ ቅዱስ ከመንፈስና ከውሃ ዳግም የተወለደ አንድ ሰው በክርስቶስ በማመን አማኝ ይባላል። በእግዚአብሔር እይታ በበጉ ደም የታጠበ፣ የኃጢአቱን ስርየት ያገኘ ማለት ነው። ነቢያቱም የመሰከሩለት ይሄ ነው። በሉቃስ ወንጌል ምዕራፍ 24 ላይ መሲሁ ስለ ራሱ ሲናገር ለሉቃስና ለቀለዮጳ ከትንሣኤው በኋላ በመካከላቸው አብሯቸው እየሄደ ለሁለቱ ለደቀ መዛሙርት ከመጽሐፍ ቅዱስ እየጠቀሰ ከብሉይ ኪዳን ስለ ራሱ ይነግራቸው ነበር። አያችኋ፣ የብሉይ ኪዳን ሐሳቡ ስለ ክርስቶስ መመስከር ነው እንጂ የጥላን አገልግሎት ለማግነን ሳይሆን እውነተኛ አካል ሆኖ ስለሚገለጠው፣ ሰውን ስለሚያድን፣ ዓለምን ስለሚያድን፣ የእግዚአብሔር ልጅ ሆኖ ወደዚህ ምድር ስለሚገለጠው ጌታ ኢየሱስ፣ የሰው ልጅ የእግዚአብሔር ልጅ ስለሆነው፣ መለኮትም ሰውም ስለሆነው ስለሱ ሊተርክልን ነው። ስለዚህ ከመዝሙረ ዳዊት እየከፈተ፣ ከመኃልየ መኃልይ ዘሰሎሞን እየከፈተ፣ ከሙሴ መጽሐፍት እያወጣ፣ ከትንቢተ መጽሐፍቶች እያወጣ ስለ ራሱ ይነግራቸው ነበር ለሉቃስና ለቀለዮጳ። ስለዚህ አማኞች አንድ ይሆኑ ዘንድ አብና ወልድ አንድ በሆኑበት መጠን፣ እውነት ነው፣ አብና ወልድ የራሳቸው አካል አላቸው፣ ነገር ግን አንድ ናቸው። ገብቷችኋል? ሶስት አምላክ የለንም እኛ ክርስቲያኖች፣ አንድ አምላክ። ነገር ግን አብ፣ ወልድ፣ መንፈስ ቅዱስ ብለን በሶስት ስም በሶስት አካል የሚታወቅ አንድ አምላክ ነው የምናመልከው። በባህሪ፣ በአገዛዝ፣ በመለኮትነት አንድ አምላክ፣ ግን አብ፣ ወልድ፣ መንፈስ ቅዱስ ብለን ሶስት አካል ያለው፣ ሶስት ስም ያለው፣ ነገር ግን አንድ አምላክ ነው የምናመልከው። እዚህ ይህ አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ እንደሆነ እኛ አማኞች የተለያየ የቆዳ color ይኑረን፣ አያችሁ፣ መንፈሳችን በክርስቶስ ስለዳነ፣ ነፍሳችን የሱ ስለሆነ፣ ስጋችን ለሱ ስለተገዛ፣ ሁለንተናችን ለክርስቶስ ስለተገዛ፣ በክርስቶስ ስለታመነ፣ አንድ አማኞች በሙሉ አንድ ልብ፣ አንድ እምነት፣ አብና ወልድ አንድ እንደሆኑ አንድ እንድንሆን ጸልየዋል። የሰይጣን ዓላማ ነው ማለት ነው። አያችኋ፣ አማኞች እንዲከፋፈሉ፣ አማኞች የሚጣሉት ሰይጣን መሃላቸው ገብቶ ነው ማለት ነው እንጂ ከቻይና እስከ ብራዚል፣ ከአውሮፓ እስከ ደቡብ አፍሪካ በክርስቶስ ኢየሱስ ያመኑ በሙሉ አንድ እንድንሆን፣ በዚህ ምድር ያለን ብቻ ሳይሆን እነ ጳውሎስ በሰማይ፣ እነ ማርያም፣ እነ ጴጥሮስ፣ እነ ቀለዮጳ፣ እነ ሉቃስ፣ እነ ማርቆስ፣ ሁላችንም እልፍ አእላፋት አንድ እንድንሆን፣ የክርስቶስ አካል አንድ ነዋ። ዓላማው አንድ እንድንሆን ነው። በውሸት አንድ እንድንሆን ሳይሆን፣ በአመፅ ሳይሆን፣ በመሲሁ ላይ ባለን እምነት አንድ እንድንሆን ይህ የጌታ ሐሳብ ነው፣ የአብም ሐሳብ ነው። ምክንያቱም ኢየሱስ የሚጸልየው በአብ ልብ ውስጥ ያለውን እውነት ነው። እንደ አብ ፈቃድ ነው ሲጸልይ የነበረው። እያችሁ አይደለ? እግዚአብሔር አባቱ የማይፈልገውን ጸሎት አይደለም። ደስ የተሰኘበት አብ እኮ ልቡን ስለሚያረካለት ነው ልጁ። ሃሌሉያ። ስለዚህ አንድ እንድንሆን ተጸልዮአል ማለት ነው። ስለዚህ በአመፃ ሳይሆን በእውነት አንድ እንድንሆን፣ በክርስቶስ በማመን አንድ እንድንሆን፣ በክርስቶስ በመሲሁ በመኖር፣ እርሱ ራሳችን ሆኖ እኛ አካሉ ሆነን፣ እርሱ ቤተክርስቲያንን በሙሉ እያዘዘ፣ በሁሉም አህጉራት ላይ ያሉት ላይ ኢየሱስ የእውነትም ጌታና ንጉሥ ሆኖ እያዘዘ ከእርሱ የተነሳ አንድ እንድንሆን። አንድ የሚያደርገን በማመቻመች አይደለም፣ እውነትን በመሸቃቀጥ አይደለም። እንደው የገሌ አስተምሮ እንደው ከእሱ ጋር ለመስማማት የመጽሐፍ ቅዱስን እውነት ቀንጠስ ስላድርገው እያለን አይደለም። አንድ በክርስቶስ ኢየሱስ የጠራች ንጽሕት ቤተ ክርስቲያን፣ አንድ ሃይማኖት፣ አንዲት እምነት፣ አንዲት ጌታ፣ አንድ ጥምቀት ተብሎ ተጽፏል። የጌታ ጸሎት ይሄ ነው።
እዚህ ምድር ላይ ብዙ ልዩነቶች፣ ብዙ መጋጋጦች፣ ብዙ አይነት ልዩነቶች አሉ በአማኞች መካከል። ነገር ግን መሲሁ ተመልሶ ሲመጣ አንድ ሆኖ እናየዋለን። ይሄ ሁሉ ዓለም ላይ ልዩነት በአማኞች መካከል የሚታየው ጌታን ካለመስማት የተነሳ ነው። ክርስቶስ ኢየሱስ በእያንዳንዱ ቤተክርስቲያን በእያንዳንዱ አማኝ ላይ የእውነት ጌታ ቢሆን ኖሮ፣ የእውነት ጌታ አድርገን ፈቅደንለት ተገዝተንለት ቢሆን ኖሮ አንድ ልብ፣ አንድ እምነት፣ አንድ አካሄድ ይኖረን ነበር። እንደ አካሉ ክፍል ልዩ ልዩ ስራ ሊኖረን ይችላል እርሱን በማገልገል፣ ነገር ግን አንድ እንሆናለን። ያንንም ጌታ ያደርገዋል። መሲሁ ይክበር፣ ኢየሱስ ይክበር። እሺ እንቀጥል። እኛም አንድ እንደሆንን አንድ ይሆኑ ዘንድ አለ ጌታ። እኔም በእነርሱ፣ ልብ በሉ፣ እኔም በእነርሱ፣ አያችሁ፣ ክርስቶስ ኢየሱስ በእኛ በአማኞቹ ውስጥ ማለት ነው። አንተም በእኔ ስትሆን፣ አያችሁ አይደል? አንተም የሚለው አሁን ወደ አባቱ ነው እየጸለየ ያለው አይደለም? እኔም በእነርሱ አለ። ክርስቶስ ኢየሱስ በእኛ ውስጥ አለ። ይህ ነው ሚስጥሩ። አሁን እንግዲህ ሚስጥሩን እየገለጥኩት ነው ጌታ እንዳስተማረኝ። ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ በእኛ ውስጥ እየኖረ ነው። በእያንዳንዱ አማኝ ውስጥ እየኖረ ነው። እናንተ በብሉይ ኪዳን እኮ ይሄ አልነበረም። በእስራኤል ሕዝብ ውስጥ እኮ እግዚአብሔር አይኖርም ነበር፣ ውስጣቸው አይኖርም ነበር። ወይ ነቢያቱ ላይ ወይ ካህናቱ ላይ ወይ እስራኤል ንጉሥ ላይ በላያቸው መንፈስ ቅዱስ ይመጣል፣ ውስጣቸው አይገባም ነበር። አዲሱ ኪዳን ገና ስላልተጀመረ፣ በጉ ገና ስላልታረደ። በሐዲሱ ኪዳን እኮ እናንተ የእግዚአብሔር መቅደስ ናችሁ። አንደኛ ቆሮንቶስ ላይ የእግዚአብሔር መንፈስ በእናንተ ውስጥ ይኖራል፣ መንፈስ ቅዱስ በእናንተ ውስጥ አለ፣ እግዚአብሔር በእናንተ ውስጥ እየኖረ ነው ይላል። ይኸው እኔም በእነርሱ አንተም በእኔ ስትሆን፣ እያችሁ አይደለ? ክርስቶስ ኢየሱስ በእኛ ውስጥ ማለት ነው። ይኸው ክርስቶስ ኢየሱስ በማን ውስጥ? ይኸው ቅድም ምን ብለናል? እግዚአብሔር አብ በልጁ ውስጥ ይኖራል ብለናል። ልጁ በአባቱ ውስጥ ይኖራል ብለናል። አሁን ደግሞ ከዛ ቀጥሎ ምን አለ? ምዕራፍ 17 የዮሐንስ ወንጌል ቁጥር 22 ላይ እኔ በእነርሱ አለ። መሲሁ ደግሞ በአባቱ ውስጥ ያለው መሲህ እግዚአብሔር ነው፣ ሰውም ነው። በእኛም ውስጥ የልቡን ሐሳብ አስቡ። መንገድ የሆነልን እንደዚህ ነው። ክርስቶስ መካከለኛ ሆነልን። ኢየሱስ በእኛ ውስጥም እየኖረ ነው። ኢየሱስ በአብ ውስጥም እየኖረ ነው። አብ ደግሞ በልጁ ውስጥ እየኖረ ነው። ምን ማለት ነው ታዲያ? አብ በልጁ በኢየሱስ ውስጥ እየኖረ ከሆነ እናንተ ደግሞ የልጁ መኖሪያ ከሆናችሁ ክርስቶስ ኢየሱስ በእናንተ ውስጥ ካለ፣ በአማኞቹ ውስጥ ካለ፣ በክርስቶስ ኢየሱስ ውስጥ ሆኖ እግዚአብሔር አብም በእናንተ ውስጥ ነው ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ዘላለማዊ ሐሳብ አያችሁት? እናንተን እንዲሁ ወደ መንግስተ ሰማይ ወስዶ እንደው ደስ እንድትሰኙ ብቻ አይደለም። ያ ትንሿ ቅምሻ ናት። እውነተኛ ደስታችን የአምላካችን መኖሪያ መሆናችን ነው። ይህ ክብር፣ ይህ ዓላማ፣ የእግዚአብሔር ዓላማ ለሌሎች ፍጥረታት አልተሰጠም። እውነት ነው። እግዚአብሔር ዓለማትን ያስተዳድራል፣ ፍጥረታትን ይገዛል። ነገር ግን የሚኖረው አብ በልጁ ውስጥ ይኖራል፣ ልጁ በአብ ውስጥ ይኖራል፣ ልጁ በእኛ ውስጥ ይኖራል። ልጁ ኢየሱስ በእኛ ውስጥ ይኖራል ማለት በልጁ በኢየሱስ ክርስቶስ ውስጥ እግዚአብሔር አብ ራሱ እየኖረ ስለሆነ ልጁ እኛ ውስጥ ገባ ማለት አብም እኛ ውስጥ ገባ ማለት ነው። ክብር ለስሙ ይሁን። ምክንያቱም ልጁ ሲመጣ፣ አንድ ሰው ጌታን ሲቀበል ክርስቶስ ኢየሱስ literally እዛ ሰው ውስጥ ይገባል። የክርስቶስ ኢየሱስ አንድ ሰው ውስጥ መግባት ነው ያንን ሰው ዳግመኛ እንዲወለድ የሚያደርገው። ሰው ዳግም ካልተወለደ ተብሎ በዮሐንስ ወንጌል ምዕራፍ 3 ላይ የተጻፈው ይህ ነው። ክርስቶስ ኢየሱስ አንድ አማኝ ለክርስቶስ ኢየሱስ ሲንበረከክ፣ አንድ ሰው ኃጢአተኛ የሆነ ሰው፣ በዓለም የነበረ ሰው ለክርስቶስ ኢየሱስ ሕይወቱን ሲሰጥ፣ ለክርስቶስ ኢየሱስ ሲንበረከክ፣ በሞቱ በትንሣኤው ሲያምን ኢየሱስ እዛ ሰው ውስጥ ይገባል። የክርስቶስ ኢየሱስ እዛ ሰው ውስጥ መግባት ከኃጢአት ነፃ ይወጣል። ያ ሰው አዲስ ፍጥረት ይሆናል። የሞተው ማንነቱ አዲስ ፍጥረት፣ አዲስ መንፈስ በውስጡ ይፈጠራል። በትንቢተ ሕዝቅኤል እንደተጻፈው በዛን ዘመን የምገባው ኪዳን፣ በሐዲሱ ኪዳን የድንጋዩን ልብ ከውስጣችሁ አወጣለሁ፣ የስጋን ልብ እሰጣችኋለሁ። ሕጌን በሙሴ ጽላት እንደተጻፈው በውጪ በአምቦ ድንጋይ ወይ በድንጋይ ላይ በተጻፈ ሕግ ሳይሆን፣ በድንጋይ በሆነ ጽሑፍ ሳይሆን ሕጌን የምጽፈው በልባቸው ላይ እጽፋለሁ ሕጌን፣ መንፈሴን በውስጣቸው አኖራለሁ አለ። ኢየሱስ አንድ ሰው ውስጥ ሲገባ ያ ሰው ዳግመኛ ይወለዳል።
የእግዚአብሔር ልጅ ይሆናል። ለምን? የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ንጹሑ በግ፣ የታረደው በግ፣ ከሙታን የተነሳው ተወዳጁ መሲህ አዳኛችን ኢየሱስ በእኛ ውስጥ ሲገባ ዳግመኛ እንወለዳለን። የእሱ በእኛ ውስጥ የመለኮት የንጉሳችን የፈጣሪያችን በእኛ ውስጥ ከመግባቱ የተነሳ አዲስ ፍጥረት እንሆናለን። ኢየሱስ ሲገባ ኢየሱስ ውስጥ አብ እየኖረ ስለሆነ፣ ስሙኝ ወንድሞቼ፣ አብ ኢየሱስ ውስጥ እየኖረ ስለሆነ፣ ኢየሱስም አብ ውስጥ እየኖረ ስለሆነ፣ አንድ ሰው ውስጥ ኢየሱስ ሲገባ አብም በኢየሱስ ውስጥ ያለው አብም ነው አብሮ እዛ ሰው ውስጥ የገባው። እኔና አብ ወደ እሱ እንመጣለን ማደሪያ እናደርጋለን አላለም? በዚሁ ዮሐንስ ክፍል ላይ ወደዛ ሰው ወደዛ ሴት፣ ወንድ ወይም ሴት፣ ወንድ ወይም ሴት ውስጥ አንድ ሰው ለክርስቶስ ስትንበረከክ፣ ለክርስቶስ ሲንበረከክ፣ ክርስቶስን ስትቀበል ያ ክርስቶስ ጌታዋና አዳኟ ሆኖ ኢየሱስ ወደ ልቧ ይገባል፣ ወደ ሰውነቷ ውስጥ ይገባል። ኢየሱስ ከዛን ጀምሮ ያ መቅደሱ ይሆንለታል ማለት ነው። ሃሌሉያ። ስለዚህ ኢየሱስ እናንተ ውስጥ አለ ማለት በዮሐንስ ወንጌል ምዕራፍ 17 ቁጥር 22 መሰረት ራሱ መሲሁ ጌታ የተናገረው ነው። እግዚአብሔር አብም በክርስቶስ ኢየሱስ ውስጥ ሆኖ በእናንተ ውስጥ አለ። ይህ የምስራች የምስራች ብለህ ስበክላቸው፣ የምስራች ብለህ ንገራቸው፣ ደስ ይበላቸው፣ ምስጋና ክብር ይስጡት ለእግዚአብሔር ብሎ መንፈስ ቅዱስ የሰጠኝ ይህንን ነው። ምስጋና ክብር ለአብ ለወልድ ለመንፈስ ቅዱስ ይስጡት፣ ያክብሩት፣ ያመስግኑት፣ ከፍ ከፍ ያርጉት ስላደረገው ቸርነት፣ ለሰው ልጆች ስላደረገው በጎነት። እናንተ ለመላእክት እኮ እንደዚህ አልተደረገም። ለመላእክት እኮ በጉ አልታረደም። ለመላእክት ለሌሎች ፍጥረታት እኮ ለጋላክሲዎች፣ ለፀሐይ፣ ለጨረቃ፣ ለከዋክብቶች፣ ለ24ቱ ሽማግሌዎች፣ ለኪሩቤል፣ ለሱራፌል፣ ለእልፍ አላፋት እንስሳት፣ ለእልፍ አላፋት አራዊት፣ ለበራሪዎች፣ ለወፎች፣ ለእርግቦች፣ ለንስሮች፣ በባህር ላሉ ለአሶች፣ ለአየሩ፣ ለዚህ እኮ በጉ አልታረደም። በጉ ለአንተና ለአንቺ ክቡር አድርጎ ለፈጠራችሁ። ነገር ግን አዳምና ሔዋን በእባቡ በዲያብሎስ ስተው ስለወደቁ ስላዘነልን ስለራራልን ሊታደገን ሰው በሆነው በመሲሁ እኮ ነው። እግዚአብሔር አብ ወልድን ልኮት እኮ ነው ያዳነን። መንፈስ ቅዱስም ደግሞ እናንተ ደስ ይበላችሁ በእናንተ ውስጥ እየኖረ ነው። ልቀጥለው እስኪ። እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። ክብሩ ተሰጥቷችኋል። ለክርስቶስ ኢየሱስ የተሰጠው ክብር ምንድን ነው? በአብ ውስጥ መኖር። ፍጹም ሰው፣ ፍጹም አምላክ፣ ፍጹም ሰው መሆኑ እያለ በአብ ውስጥ መኖር፣ አብን ማወቅ ያ ክብሩ ነው እንጂ ጭንቅላቱ ላይ የተደረገለት አክሊል በእውነት ጌታን የሚመጥነው ክብር አይደለም። ለታረደው በግ ከዛም በላይ ከስሞች ሁሉ በላይ የሆነ ስም ተሰጥቶታል። ነገር ግን አብን አባቱን በአብ ውስጥ የመኖር አብን በሱ የመኖር ይሄ ወደዚህ ምድር ከመምጣቱን በፊት ያለው ክብር ነው። ዓለም ከመፈጠሩ በፊት የኢየሱስ ክብር ከአባቱ ጋር መኖሩ ነው። ስለዚህ የሰጠኸኝን ክብር እኔ ሰጥቻቸዋለሁ አለ። ሃሌሉያ። ከስሞች ሁሉ በላይ የሆነ ስም የተሰጠው፣ ስልጣን በሰማይ በምድር የተሰጠው መሲሁ ኢየሱስ ነው። የሲኦልና የሞት መክፈቻ ያለው መሲሁ ኢየሱስ ነው። በመጨረሻው ዘመን በኃጢአተኛና በጻድቃን ላይ የሚፈርደው መሲሁ ኢየሱስ ነው። ይህ አብ የሰጠው ክብር ነው። ሃሌሉያ። እኛ የእርሱ አካል መሆናችን የክብሩ ተካፋዮች ነን። የቤተ ክርስቲያን ራስ ክርስቶስ ነው። እኛ አካሉ ነን። የበጉ ሚስት ሆነናል እኮ፣ የበጉ ሙሽራ ነን። እሱ ሙሽራችን፣ እኛ ሙሽራይቱ ነን። ሃሌሉያ። አንድ እንድንሆን ሲመጣ ተገነጣጥለን ተቦጫጭቀን እርስ በርስ ተለያይተን ሳይሆን በአንድነት መሲሁን እያመለክን አባቱን እያመለክን በመሲሁ እንድንገኝ ትእዛዙን እየጠበቅን በፍቅር እንድንኖር ነው። አምላካችንን እያፈቀርን በሙሉ ልብ ኃይላችን፣ ነፍሳችን፣ ሐሳባችን እርስ በርስም እየተዋደድን መሲሁ እንደወደደን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድኸኝም መጠን እነርሱን እንደወደድሃቸው ያውቃል ይላል። አብ እግዚአብሔር አብ ጌታ ኢየሱስን በወደደበት መጠን ነው እኔንና አንቺን የወደደው፣ አማኞችን የወደደው። እግዚአብሔር አብ አስቡት፣ ኢየሱስን ምን ያህል እንደሚወዱ አስቡ። በእርሱ ደስ የሚለኝ የምወደው ልጄ ባለበት ፍቅር አማኞችን ይወዳል። እዚህ ጋር እንደተናገረው ቁጥር 23 ላይ በወደድኸኝ መጠን አለ። ይሄ እንዲሁም ዓለም አንተ እንደላከኝ በወደድኸኝ መጠን እነርሱን እንደወደድሃቸው ያውቃል። ዓለም ያውቃል። ገና ያላመኑ ሰዎች ገና ያውቃሉ። እግዚአብሔር አብ ኢየሱስን በወደደበት መጠን በኢየሱስ ያመኑትን እንደወደደ። ሃሌሉያ። ስለዚህ ወንድሞቼ አንድ ምስጢር እነግራችኋለሁ ብሎ መንፈስ ቅዱስ የተናገረኝ ዋናው ይህ ነው። ዋናው ክፍል ይህ ነው። ክርስቶስ ኢየሱስ በአብ ውስጥ ይኖራል። እግዚአብሔር አብ በክርስቶስ ኢየሱስ ውስጥ ይኖራል። ኢየሱስ ክርስቶስ በእኛ በእያንዳንዳችን ውስጥ ይኖራል። እንግዲህስ ኢየሱስ ክርስቶስ በእኛ ውስጥ ኖረ፣ ጌታ በእኛ ውስጥ እየኖረ ነው ካልን ምን ማለት ነው? እግዚአብሔር አብ በክርስቶስ ኢየሱስ ውስጥ ሆኖ በእኛ ውስጥ እየኖረ ነው ማለት ነው። እናንተ ደስ አይላችሁም ታዲያ? አትንበረከኩለትም ለዚህ ጌታ ታዲያ? እናንተን ማዳን ከኃጢአታችሁ ነፃ ማውጣት ብቻ አይደለም። እግዚአብሔር ወልድም እግዚአብሔር አብም በእናንተ ውስጥ እየኖሩ ነው። ይህ የሰው ፈቃድ አይደለም፣ የመለኮት የሥላሴ ፈቃድ ነው፣ የእግዚአብሔር ፈቃድ ነው። አብና ወልድ ብቻ አይደለም ደግሞ በእናንተ ውስጥ የሚኖሩት። አንደኛ ቆሮንቶስ ምዕራፍ 13ን አንብቡ። ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 3ን አንብቡ። ምዕራፍ 6 ላይም ያለ ይመስለኛል። የእግዚአብሔር መቅደስ እንደሆናችሁ አታውቁምን ይላል ቅዱስ ጳውሎስ። ቅዱስ ጳውሎስም የተገለጠለት ጌታ ኢየሱስ አስተምሮት ነው። የእግዚአብሔር መንፈስ በእናንተ ውስጥ እንዲኖር አታውቁምን ይላል። የእግዚአብሔር መንፈስ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ በአማኞች ውስጥ አለ። ለቆሮንቶስ ቤተክርስቲያን ብቻ አይደለም ያ መልእክት፣ ለሚያምኑ ሁሉ ነው። በመሲሁ ለሚያምኑ ሁሉ፣ ኢየሱስ መሲሁ ነው፣ የእግዚአብሔር ልጅ ነው ብለው ለተቀበሉት፣ በሞቱ በትንሣኤው በክቡር ደሙ ነጽተናል ብለው ላመኑበት፣ የእግዚአብሔር ልጆች ተደርገናል፣ አዲስ ፍጥረት ሆነናል። እግዚአብሔር ለነቢያቱ ለአባቶቻችን ለነ ሕዝቅኤል ለነ ኢሳይያስ በተናገረው፣ ለነ ኤርሚያስ ለነ ዳንኤል በተናገረው የተስፋ ቃል መሰረት፣ ለነ ሙሴ ለነ ኤልያስ በነገረው፣ ለነ አብርሃም በተናገረው በሰበከው ወንጌል መሰረት የድንጋይ ልብ አወጣልኝ፣ በሐዲሱ ኪዳን በልጁ አወጣልኝ፣ የስጋን ልብ ሰጠኝ። ክርስቶስ እኔ ውስጥ ስለገባ ርኅሩህ ትሁት ሆንኩኝ። መሲሁ እኔ ውስጥ እየኖረ ነው። ስጋዬ ቅዱስ ነው። ስጋዬ ለኃጢአትና ለአመፃ የተሰጠ አይደለም። መሲሁ የሚኖርበት ቅዱስ መቅደስ ነኝ። እሱ በእኔ ውስጥ ከመኖሩ የተነሳ አዲስ ፍጥረት ሆኛለሁ። የእርሱ ሆኛለሁ። ሚስቱ ሆኛለሁ። እርሱ ሙሽራዬ አምላኬ ነው። እኔ ባሪያው ልጁ ጌታዬ ነው እርሱ፣ እኔ ልጁ ነኝ። አባቴ ነው እርሱ፣ እኔ ልጁ ነኝ። እርሱ ጌታዬ ነው፣ እኔ ሎሌው ነኝ፣ አገልጋዩ ነኝ። እሱ ባሌ ነው፣ ሙሽራዬ ነው፣ እኔ ሚስቱ ነኝ፣ ሙሽራው ነኝ። እሱ እጮኛዬ ነው፣ እኔም እጮኛው ነኝ። አንድ ቀን መጥቶ ይወስደኛል። አሁን ግን በእኔ ውስጥ እየኖረ ነው። ሃሌሉያ! የሰላሙ ልዑል ኢየሱስ በእኔ ውስጥ እየኖረ ነው። የእረፍት ጌታ መሲሁ በእኔ ውስጥ እየኖረ ነው። ርኅሩህ ሙሽራ፣ የታረደው በግ፣ ማይገባኝ ሆኜ ሳለሁ ከምሕረቱ ከፍቅሩ የተነሳ በእኔ ውስጥ እየኖረ ነው። ደግሞም እሱ ብቻ አይደለም፣ በክርስቶስ ውስጥ ክቡር አባት፣ የዋሁ አባት፣ ለዓለም ሁሉ ፍቅር የሆነውን ልጁን የሰጠ አባት፣ ቸርነቱ የሆነውን ጽድቁ የሆነውን ክንዱ የሆነውን እጁን ልጁን የሰጠ አባት፣ የእግዚአብሔር ክንድ ልጁ ኢየሱስ ነው። ክንዱን ብርታቱን ለሰው ልጆች ሁሉ መዳን ሲል በመስቀል ላይ እስከ መሰዋት የፈቀደ አባት፣ ልጁን በመስቀል ላይ እስከ መሰዋት የፈቀደ አባት በልጁ ሆኖ በእኔ ውስጥ እየኖረ ነው። የዋህነቱን ተመልከቱ፣ የአብን የዋህነት። እያንዳንዳችን በኢየሱስ ያመንን ልንበረከክለት፣ ልናመሰግነው፣ በመንፈስና በእውነት ልናምነው፣ ልንታዘዝለት፣ ለመንፈስ ቅዱስ ልንገዛ፣ በመንፈስ ቅዱስ ልንመራ ይገባናል። እግዚአብሔር አብ በልጁ በክርስቶስ ሆኖ በእኛ ውስጥ እየኖረ ነው። ክርስቶስ ኢየሱስ ስለተቀበልነው በእኛ ውስጥ እየኖረ ነው። በእኛ ውስጥ የሚኖረው እኛን ሊገዛን ነው። ለእኛ ሕይወቱን ሊያካፍለን ነው። ሕይወት እንዲበዛላ ገና እኮ መለኮትን አላወቅነውም። ቅድም የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደዚህ ይላል፣ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። አምላካችን ከኛ ጋር ያለው ዓላማ ምንድን ነው? ፈቃዱ ምንድን ነው? እንድናውቀው ነው ፈቃዱ። በስጋ የተገለጠው እኮ እንድናውቀው ነው፣ እንድንዳስሰው ነው። ሕይወትም ተገለጠ አለ ሐዋርያው ዮሐንስ ወዳጃችን በክርስቶስ ወንድማችን።
ሕይወት ተገለጠ አለ በአንደኛ ዮሐንስ መልእክት ላይ። አይተነዋል በዓይናችን፣ ዳሰነዋል በእጆቻችን፣ ስመነዋል በአፋችን፣ ተንበርከክንለት፣ ተንበርክከን በእግሩ ስር አንብተናል። ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ይቅርታው፣ የታመሙትን ስለ መፈወሱ፣ ደግሞም እውራንን ስለ ማብራቱ ብቻ አይደለም፣ ለዓለም ለኃጢአታችን መድኃኒትና ቤዛ ሆኖ በመስቀል ላይ ስለተሰዋ፣ የእግዚአብሔር ልጅ ስለራራልን፣ ስለኛ ሲል ስለሞተ፣ ስላፈቀረን ይህንን ሕይወት አይተነዋል። ደስ ይበላችሁ። ሕይወት ተገልጧል፣ የምስራች። እውነት ተገልጧል፣ የምስራች። አምላካችን ደስታችን፣ አምላካችን መኖሪያችን፣ እውነተኛ አምላክ እርሱ ብቻ ነው ብለው እነ ኤልያስ፣ እነ ኤልሳይ፣ እነ ሙሴ፣ እነ ኢሳይያስ፣ እነ አብርሃም፣ እነ ኖህ፣ እነ ኢዮብ ያመሰገኑትን ሊያዩት የጓጉለትን እኛ አየነው፣ ዳሰስነው። ደስ ይበላችሁ። በሐዲስ ኪዳን እኛ በእምነት አይተነዋል መሲሁን። ከመሲሁ ወደዚህ ምድር ከመምጣት በፊት የነበሩትን በእምነት አይተውታል ያድነናል ብለው። በስጋ አብረውት ያሉት እንደ እግዚአብሔር ፈቃድ ዳሰሱት፣ አዩት። እኛ ደግሞ ከመሲሁ በኋላ ያለን በእምነት ወደኋላ ሄደን አየነው በእምነት ኢየሱስን። የአምላካችን ፈቃድ በክርስቶስ ኢየሱስ አብንም እንድናውቀው ነው፣ ወልድንም እንድናውቀው ነው። ክርስቶስ ኢየሱስ ወልድ ማለት ልጅ ማለት ነው። የእግዚአብሔር ልጅ ነው። ስለዚህ የዘላለም ሕይወት ነው ክርስቶስ እኛ ውስጥ የመጣው። ገብቷችኋል? ትልቅ ክብር ነው። መላእክት እንደሚያውቁት አይደለም። ገብቷችኋል? እኔ እጅግ በጣም እወዳቸዋለሁ የእግዚአብሔርን መላእክት በተዋረዳቸው እግዚአብሔር በሰጣቸው የትኛውም ኃላፊነት እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን ከዛ ሌሎች ደግሞ መላእክት ያልሆኑ ነገር ግን ሌሎች ፍጥረታት አሉ። ሱራፌል የሚባሉ ሌሎች የፍጥረታት አካል ናቸው። ኪሩቤሉም ሌሎች ፍጥረታት ናቸው። 24ቱ ሽማግሌዎችም ሌሎች ፍጥረታት ናቸው። ሁሉንም እወዳቸዋለሁ፣ አከብራቸዋለሁ። እግዚአብሔር የፈጠረውን በሙሉ እወዳለሁ። የአምላኬ ፍጥረታት ከትንኝ ሳይቀር፣ በረሮ ሳይቀር፣ ቢንቢ ሳይቀር፣ አንበሳ፣ ነብር፣ ድመት፣ ውሻ፣ እጽዋትን፣ ዛፎችን፣ ውሃውን፣ አሳውን፣ ዳመናውን፣ ፀሐዩን በሙሉ ትወዳላችሁ። የአምላካችሁ የአባታችሁ ፍጥረት ነዋ። ትራራላችሁ። ጻድቅ ለእንስሳት እንኳን ይራራል ይላል። እናንተ ግን ሊኖርባችሁ ሊገለጥባችሁ ራሱ በእናንተ በኩል አልፎ ክርስቶስ ኢየሱስ በእናንተ በኩል መጀመሪያ እናንተ እሱን እንድታውቁት ነው፣ በደንብ እንድታውቁት ነው እናንተ ውስጥ የገባው እኮ። መንፈስ ቅዱስ ያስተምራል፣ ይናገራል። ወንድሞቼ ይሄ ምስኪን የሆነ ወንድማችሁ የሚያወራው አይደለም። በእኔ አልፎ መንፈስ ቅዱስ ነው እየተናገራችሁ ያለው። ዓላማዬ እናንተ እንድታውቁኝ ነው ይላል። ልጄ እንድታውቂ ነው በአንቺ ውስጥ ያለሁት። ወደ እኔ ቅረቢ፣ ከስትንፋስሽ ይልቅ ቅርብሽ ነኝ፣ አንቺ ውስጥ ነኝ፣ እየኖርኩ ነው። መንፈስ ቅዱስም በአንደኛ ቆሮንቶስ ምዕራፍ 3 መሰረት ምዕራፍ 6 የእግዚአብሔር መንፈስ በእናንተ ውስጥ አለ፣ ቅዱሳን ናችሁ። ስጋዊያን ዓለማዊያን ልትሆኑ አይገባም፣ የተለያችሁ ናችሁ። ቅዱሳን ማለት የተለዩ፣ በክርስቶስ አምነው የተለዩ ንጹሐን ማለት ነው። በሰይጣን መንገድ፣ በክፉ በአመፀኞች መንገድ የማይሄዱ ንጹሐን የእግዚአብሔር ልጆች፣ የመለኮት ልጆች፣ አባታችሁ በሰማያት ያለ ስሙ የተቀደሰ የተከበረ፣ ነገር ግን በሰማያት መኖርን ብቻ አላስደሰተውም። በዙፋኑ ላይ መኖር አላስደሰተውም። ሊኖርባችሁ በልጁ በኢየሱስ ውስጥ ሆኖ እናንተ ውስጥ ገባ። ኢየሱስ በተሰቀለ ጊዜ የቤተ መቅደሱ መጋረጃ በኢየሩሳሌም የተቀደደው እኮ የእግዚአብሔርን presence ድሮ ይጋርድ ስለነበረ ነው። ተቀደደ። በቃ ግቡ፣ በኢየሱስ ስጋ በኢየሱስ ሞትና ትንሣኤ access ታረጉኛላችሁ አለ እግዚአብሔር አብ ራሱ። ኢየሱስ መንገድ ነው። ኢየሱስ ደጁ ነው። ኢየሱስ በር ነው ወደ አብ መግቢያ። ኢየሱስ ውስጥ ስትገቡ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 15 በእኔ ኑሩ እኔም በእናንተ እኖራለሁ አለ። ክብር ይግባው። በእኔ ኑሩ ሲል በእኔ ውስጥ ግቡና ኑሩ እያለ ነው። እርሱ እውነተኛ የወይን ግንድ ነው፣ እኛ ቅርንጫፎቹ ነን። በኢየሱስ ውስጥ ገብተን ስንኖር እርሱም በእኛ ውስጥ ገብቶ ይኖራል። እንዴት ነው በኢየሱስ ውስጥ ገብተን የምንኖረው? መንፈስ ቅዱስ እርሱን በማመን ይላል። ኢየሱስን ስታምኑት፣ ከልባችሁ በእሱ ስትታመኑ፣ መሰረቴ ነው፣ ስሬ ነው፣ እምነቴ መታመኛዬ ነው፣ እስትንፋሴ ነው ኢየሱስ፣ ኃይሌ ነው፣ ብርታቴ ነው፣ ጌታዬ ነው፣ መኖሪያዬ ነው፣ አምላኬ ነው፣ ቤዛዬ እሱ ብቻ ነው። አብ የሰጠኝ መዳኛዬ፣ ወንድሜ፣ ድሌ፣ ሙሽራዬ፣ ጉልበቴ፣ አቅሜ፣ ብርሃኔ ኢየሱስ ነው ብላችሁ እውነቴ እርሱ ነው ብላችሁ ስትታመኑበት በእርሱ የምትኖሩት እንደዛ ነው አለ። ዕለት ዕለት በእርሱ ስንኖር እርሱም በእኛ እየኖረ ነው። እንግዲህ በኢየሱስ ውስጥ ገባን ማለት ምን ማለት ነው? ኢየሱስ ውስጥ ማን አለ ብለናል ቅድም ከቃሉ እግዚአብሔር አብ አለ። ሃሌሉያ። እግዚአብሔር አብን የምናገኘው በክርስቶስ ኢየሱስ ውስጥ ስንሆን ነው። በክርስቶስ ውስጥ ስንሆን አብን እናገኘዋለን፣ እናመልክለታለን። የአብ መኖሪያው ክርስቶስ ነው። የክርስቶስ መኖሪያው አብ ነው። ክርስቶስ ደግሞ በእኛ ውስጥም እየኖረ ነው፣ በአባት ውስጥም እየኖረ ነው። አያችሁ፣ በክርስቶስ ኢየሱስ ውስጥ እየኖርን ነው ማለት ምን ማለት ነው? አብን አገኘ ነው ማለት ነው። እኛ በክርስቶስ ኢየሱስ ውስጥ ነን ማለት ክርስቶስ ኢየሱስ ራሱ በአብ ውስጥ እየኖረ ስለሆነ በኢየሱስ ውስጥ ሆነን እኛ ራሱ በአብ ውስጥ ነን ማለት ነው። ቅዱስ ጳውሎስ በመልእክቱ ላይ ብዙ ምስጢርን ልነግራችሁ ፈልጋለሁ፣ ግን ስጋውያን ናችሁ አለ። ወንድሞቼ ሆይ እህቶቼ ሆይ አለ። ክርስቶስ የገለጠልኝ ምስጢር አለ፣ ነገር ግን ያን ምስጢር እንዳልነግራችሁ ገና ስጋውያን ናችሁ። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ብላችሁ ትከፋፈላላችሁ። ክርስቶስ ተከፋፈለ ወይ? አንድ ጌታ አይደለ ወይ? አጵሎስና ኬፋ እኮ አገልጋዮቹ ናቸው፣ ባሪያዎቹ ናቸው፣ የክርስቶስ ሐዋርያቶቹ ናቸው። እርሱን ብቻ እንከተል፣ በእርሱ እንኑር አለ። ስለዚህ በመጽሐፍ ቅዱስ ላይ ወይ በቆላሲያስ ይሆናል ወይ በኤፌሶን ላይ ይሆናል። ይቅርታ አድርጉልኝ፣ እሱን check አድርጉ። እንደዚህ ይላል፣ በክርስቶስ ሆነን አለ፣ በክርስቶስ ኢየሱስ ውስጥ ሆነን በአብ ውስጥ ተሰውረናል ይላል። በክርስቶስ ሆነን በአብ ውስጥ ተሰውረናል ይላል። ትክክል። ጳውሎስም ጌታ ገልጦለት ነው። ይህ የዮሐንስ ወንጌል ምዕራፍ 17ን በመንፈስ ቅዱስ ምሪት ካጠናችሁት ጳውሎስ ከተገለጠለት ምስጢራት ጋር የተገናኘ ነው። የእግዚአብሔርን ቤት ያ ማለት እናንተ ናችሁ፣ አማኞች ናችሁ። በክርስቶስ ኢየሱስ የሆናችሁ እናንተ የእግዚአብሔር መኖሪያ ናችሁ። መንፈስ ቅዱስም በእናንተ ውስጥ ይኖራል። በሁለተኛ ቆሮንቶስ መልእክት ላይ እንዲሁም በቆላስይስ መልእክት ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል፣ ኢየሱስ ክርስቶስ በእናንተ ዘንድ አለ ይላል። የክብር ተስፋ ያለው ኢየሱስ ክርስቶስ በእናንተ ውስጥ ነው ይላል። ሁለተኛ ቆሮንቶስ መልእክት ላይም እንደዚሁ ነው። ኢየሱስ ክርስቶስ በእናንተ ዘንድ እንዳለ አታውቁምን ይላል። አያችሁ ወንድሞቼና እህቶቼ፣ የክርስቶስ ተከታይ መሆን፣ የክርስቶስ ደቀ መዝሙር በእርሱ ማመን ማለት እግዚአብሔር አብ ቀድሶ በሰጠው በልጁ ማመን ማለት ልጁ እናንተ ውስጥ ሲገባ ከኃጢአት ብቻ አይደለም የዳናችሁት፣ መንግስተ ሰማይ ለመግባት ብቻ አይደለም ወንድሞቼ፣ ያ በጣም ትንሽ ነገር ነው። ጌታን የተቀበልኩት ለመንግስተ ሰማይ አይደለም። ጌታዬን አንደኛ ስለ ኃጢአቴ ስርየት ነው አይደለም። ኃጢአተኛ ነበርኩኝ፣ ከእግዚአብሔር ተለይቼ የጠፋው ነበርኩ በአዳምና በሔዋን ምክንያት በመጣው ኃጢአት ምክንያት። ኢየሱስን ስቀበል ግን ትዝ ይለኛል ውስጤ ንጽህና ነው። በቃ ቀል የሆነ ነገር ሸክም ተራገፈልኝ። ከዛሬ 13 ዓመት በፊት ሸክሜ ከላይ ላይ የሆነ ሲራገፍና ኪሎ የቀነስኩ ነው የመሰለኝ። የሆነ በጣም ቅልል አለ ውስጤ ራሱ እንደ በቃ ንጽህና ተሰማኝ። ቅልል አለ ውስጤ፣ ደስታ ተሰማኝ። አያችሁ፣ ኃጢአት ከብዶኝ ሞት ሲኦል ተጭኖኝ ነበር ማለት ነው። አውሬው ተጭኖኝ ነበር። ኢየሱስ ውዴ፣ ኢየሱስ ሙሽራዬ፣ አዳኜ ኢየሱስ ንጉሴ ኢየሱስ ነፃ ወጣኝ። አምላኬ ኢየሱስ በደሙ አጠበኛ፣ ቀደሰኛ፣ አሮጌውን ልብስ አስወገደልኛ፣ የሞተውን መንፈሴ ውስጤ ገብቶ ኢየሱስ አበራዋ፣ ብርሃን ሆነኛ አምላኬ። እኔ ለራሴ ጠፍቼ ነበር። ብርሃኑ አዎ፣ ሃይማኖታዊ ልምምድ ነበረኝ። አዎ፣ ብዙ ሃይማኖታዊ ልምምድ ነበረኝ። ኦርቶዶክስ ቤተክርስቲያን ውስጥ ሰንበት ትምህርት ቤት ውስጥ አስተምር ነበረ። ብዙ ገዳማት በጣም ኢትዮጵያ ውስጥ ያልሄድኩበት ገዳም የለም። ብዙ ገዳማት ዞር ነበረ። ምዕመናንን ከጓደኞቼ ጋር ሆነን እናስጎበኝ ነበረ። አውቶቡስ ኮንትራት ወስደን ብዙ ሃይማኖታዊ እንደ በኦርቶዶክስ ስርዓት መሰረት አልዋሽም፣ በጣም በስርዓት እጓዝ ነበረ። ለብዙዎች ወንድሞች እንደ አርአያ የሚያዩኝ ሰው ነበርኩኝ። ነገር ግን ኢየሱስ ከሌለኝ አይሁዳዊ ብንሆን፣ ኦርቶዶክሳዊ ብንሆን፣ ካቶሊካዊ ብንሆን፣ ፕሮቴስታንታዊ ብንሆን ኢየሱስ ከሌለን ባዶ ነን፣ በኃጢአት አለን።
አያችሁ፣ ፈሪሳውያን አንተ አታስፈልገንም ሲሉት መሲሁን፣ እኛ ሙሴ አለን ሕጉ አለን ሲሉት፣ ይኸው እኔ ኢየሱስ መሲሁ መሆኔን ካላወቃችሁ አላቸው። እኔ እንደሆንኩኝ እኔ እውነተኛው አምላክ፣ እኔ መሲሁ ስለ ኃጢአታችሁ የምታረደው መሆኔን ካላወቃችሁ፣ ካላመናችሁ ከነ ኃጢአታችሁ ትሞታላችሁ ነው ያላቸው። ይሄ በስጋ ስለመሞት ብቻ አይደለም የነገራችሁ፣ ለዘለዓለም ከእግዚአብሔር ትለያላችሁ፣ ለዘለዓለም በሲኦል ጉድጓድ ትጠፋላችሁ ከእግዚአብሔር። ሰው በራሱ ጽድቅ አይድንማ። ሰው በእግዚአብሔር ጽድቅ በመሲሁ በኢየሱስ ነው የሚድነው። ኢየሱስ ነው ለኃጢአቴ ኃጢአቴን የሚያንከባልልልኝ እንጂ ብዙ ሃይማኖታዊ ልምምዶቻችን፣ ብዙ ጾም ጸሎታችን፣ ብዙ ገዳም መዞራችን፣ ብዙ church church ማዘውተራችን አይደለም። ይሄን እናገራለሁ። በጌታ ቤት ከልጅነታቸው ጀምሮ ያደጉ ኢየሱስን ያልተቀበሉ አሉ። ዝማሬ ስለሚችሉ፣ የአገልጋይ ልጅ ስለሆኑ፣ የአማኞች ልጆች ስለሆኑ ክርስቲያን የሆኑ የሚመስላቸው አሉ። ተንበርክከ እህቴ፣ እህቴ ተንበርክከሽ፣ ወንድሜ ተንበርክከ ኢየሱስ ጌታዬ ነህ ብለህ ተቀበለው። ከልጅነቴ በጌታ ቤት ነበርኩ አትበል። ተንበርክከ እኔ ኃጢአተኛ ነኝ ኢየሱስ። ያው አእምሮ ማስተዋል ሲጀምር ከ8 ዓመት በላይ ብዙ ጊዜ ሰዎች ክፉና ደጉን ይለያሉ ይባላል አይደለ? 8 ዓመትና ከዛ በላይ ከሆናችሁ ተንበርክካችሁላችሁ መጽሐፍ ቅዱስ ላይ እንደተሰበከለት እጅህን አንስተ ኢየሱስ እኔ ኃጢአተኛ ነኝ፣ አንተ ብቻ እኔን ስለማጽደቅ እንደሞትክ እንደተቀበርክ፣ ስለ ኃጢአቴ እንደሞትክልኝ እኔን ስለማጽደቅ ከሙታን እንደተነሳ አምኜብሃለሁ። አንተ የሕያው እግዚአብሔር ልጅ እውነተኛ አምላኬ ሕያው እግዚአብሔር ነህ። እቀበልሃለሁ። ወደ ሕይወቴ ግባ። ንጉሴ፣ ጌታዬ፣ ሙሽራዬ፣ ውዴ፣ መሪዬ ሁንልኝ። አምላክ ሁነኝ፣ ጌታ ሁነኝ፣ ይቅር በለኝ፣ በደምህ እጠበኝ፣ ሞትህን ትንሣኤህን አምናለሁ። አንተ ክርስቶስ፣ አንተ መሲሁ፣ ወደ ዓለም የሚመጣው አዳኙ እንደሆንክ አምኛለሁ፣ ተቀብዬሃለሁ። በሕይወቴ ላይ ጌታ ሁን፣ ሕይወቱ ነኝ፣ መንገዱ ነኝ፣ እውነቱ ነኝ፣ ሙሽራ ሁነኝ፣ አምላክ ሁነኝ ብሎ ሰው መንበርከክና ጌታን መቀበል አለበት። ሰው ለድሆች በመመጽወት የሚጸድቅ ይመስለዋል። አይጸደቅም። ለድሃ በመመጽወት የሚጸደቅ ቢሆን ኖሮ ክርስቶስ በከንቱ ሞታ። ታዲያ የተራቡትን ማብላት መልካም ነው። የተጠሙትን ማጠጣት መልካም ነው። የታሰሩትን መጠየቅ ትክክል ነው። እንደ ጌታ ቃል ሲመጣ ይጠይቀናል። ነገር ግን ለመጽደቅ አይደለም እነዛ ነገሮች የሚደረጉት። ቸሩ ርኅሩህ ጌታ ስለሚራራ ስለሚያዝን የታመሙትን እየፈወሰ እየጎበኘ ስላሳየን ኢየሱስ በእኛ ውስጥ ስለነገሰ የመሲሁ ተልእኮ አሁንም ለታሰሩት ምን ይላል? መፈታትን አይደለም የሚሰብክላቸው? የጌታ መንፈስ በእኔ ላይ ነው አይደለ ያለው ጌታ ኢየሱስ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክላቸው ዘንድ፣ ለታሰሩት መፈታትን፣ ሃሌሉያ፣ ለዕውራን ማየትን አይደል እንዴ ጌታ ያለው? ልባቸው የተሰበረውን እጠግን ዘንድ መጥቻለሁ ብሎ አይደል የተናገረው? ብዙዎች በሕመም እስራት ውስጥ አሉ፣ በድህነት እስራት ውስጥ አሉ፣ በኃጢአት እስራት ውስጥ አሉ፣ በጨለማ እስራት ውስጥ አሉ፣ በክፋት እስራት ውስጥ አሉ። በሚወዷቸው ሰዎች ተከርተው የታመሙ፣ የተጎሳቆሉ፣ ያበዱ ስንቶች አሉ። የምስራች ኢየሱስ ብርሃንሽ ነው። በጨለማ ላለች ሴት፣ ለታመመች ኢየሱስ ፈዋሽሽ ነው። በስሙ ጸልዮ መድኃኒቱ ይፈውሳታል። ቸርነቱን ማዳኑን ሰዎች በቀን አምስቴ እየሰገዱ ለመጽደቅ ይሞክራሉ። በዓመት 30 ቀን በመጾም እንጸድቃለን ብለው ያስባሉ። ስህተት ነው። የእግዚአብሔር ጽድቅ ልጁ ኢየሱስ ነው። በመጽሐፍ ቅዱስ የተነገረው ነቢያቱም ሐዋርያቱም የሰበኩለት እውነት ኢየሱስ ነው። ከሱ ውጪ መዳን የለም። እንድንበት ዘንድ ከሰማይ በታች የተሰጠን ማንም የለም። አንድ ሰው ኢየሱስን ሲቀበል የምስራቹ ይሄ ነው። እግዚአብሔር አብም በልጁ ሆኖ እና ያ ሰው ውስጥ ይገባል። መንፈስ ቅዱስም ያ ሰው ውስጥ ይገባል፣ ይኖርበታል ማለት ነው። ሃሌሉያ። ከዚህ በኋላ መንፈስ ቅዱስ ከዚሁ ክፍል ጋር ተያይዞ የዮሐንስ ወንጌል ምዕራፍ 14 ከ8 እስከ 24 እንዳነብ ስለተናገረኝ ወንድሞቼ እህቶቼ በእርጋታ በትዕግስት እስኪ እንቀጥል። በክርስቶስ ኢየሱስ ያላችሁ ደስ ይበላችሁ።
በክርስቶስ ኢየሱስ ሆናችሁ በእግዚአብሔር አብ ውስጥ ነው ያላችሁት። ክርስቶስ ኢየሱስም በእናንተ ውስጥ አለ። እግዚአብሔር አብም በክርስቶስ ኢየሱስ ሆኖ በእናንተ ውስጥ አለ። መንፈስ ቅዱስም በእናንተ ውስጥ አለ። አምላካችሁ መለኮት ራሱን ሊገልጥ የልጁን መልክ ወደ መምሰል ሊያደርሳችሁ የሚቻለው ለዛ ነው። ራሱን ሊገልጥላችሁ የዘላለም ሕይወት ነው አብንና ልጁን ማወቅ። እናንተ ውስጥ ሆኖ ከውስጥ ነው የሚያናግራችሁ። አሁን በአዲሱ ኪዳን እንደ ብሉይ ኪዳን በተራራ ላይ መጥቶ ከውጪ በሆነ ድምፅ ሳይሆን እግዚአብሔርን አሁን የምትሰሙት ከውስጣችሁ ክርስቶስ አለ። ሲናገራችሁ ከውስጣችሁ ነው የምትሰሙት፣ ከመንፈሳችሁ ውስጥ። እግዚአብሔር አብን በልጁ ሆኖ በእናንተ ውስጥ አለ። አያችሁ፣ ልጁ በእኛና በአብ መካከል ነው። በውስጣችን እንኳን ሆኖ አብ አይደለም ቀጥታኛ ውስጥ የገባው። አይቻልማ፣ እንደዛ አንችልም። ክርስቶስ ኢየሱስ ግን እኛ ውስጥ ስለገባ በክርስቶስ ውስጥ ነው አብ ያለው። እኛ ውስጥ አይደለም ቀጥታ የገባው አብ፣ በልጁ ውስጥ ሆኖ ነው። ልጁ እኛ ውስጥ ሲገባ በልጁ ውስጥ ሆኖ ነው አብ ያለው። ስለዚህ በእኛና በአብ መካከል ማን አለ? አሁንም መካከለኛው ክርስቶስ ኢየሱስ አለ። ስሙ ይክበር። ሃሌሉያ። እንዴት እንደሚወደን አሰባችሁ? እግዚአብሔር የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ይመስለኛል። ሃሌሉያ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 24 ጌታ ተረጋግተ ይህን ክፍል አስተምር ብሎኛል። ቁጥር 8 እንደዚህ ይላል። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለው፣ ልብ በሉ እንግዲህ አሁን ተመልከቱ፣ ዮሐንስ 17 ላይ የተጻፈው እዚህ ጋር መጥቷል። እኔ በአብ እንዳለው አብም በእኔ እንዳለ አታምንምን አለው። ፊልጶስን እኮ ነው፣ ሐዋርያው ፊልጶስን። ጌታ ሆይ እናምናለን ነው እኛ ማለት ያለብን። ይኸው እኔ በአብ እንዳለው፣ እኔ ያለው ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ በአብ ውስጥ አለ፣ አብም ደግሞ በኢየሱስ ክርስቶስ ውስጥ አለ። እመኑኝ እያለ ነው ወንድሞቼ። እግዚአብሔር ተረዱኝ እያለ አይደለም። ከመረዳት ያለፈ ነው የእሱ ፍቅርና ያደረገልን ነገር። ይህ እንዴት ሊሆን ይችላል? ሰማይና ምድርን የፈጠረው ትልቁ እግዚአብሔር እንዴት ነው እኔ ውስጥ የሚገባው? እመነኝ ነው እያለ ያለው። ኢየሱስ ውስጥ አብ አለ። ያ the whole universe ን ዓለማትን ሰማያትንና ምድርን የፈጠረ ትልቁ እግዚአብሔር፣ እንግዲህ ፍጥረታቱ ይሄን ካከለ እግዚአብሔር ምን ሊያክል እንደሚችል አስቡ። ጸጋውንና ምሕረቱን ደግሞ አስቡ። ክርስቶስ ኢየሱስ በሰው ቁመት የሆነ ጌታ፣ ፍጹም አምላክ ፍጹም ሰው የሆነ ጌታ፣ በእርሱ ውስጥ እግዚአብሔር አብ አለ። እሱም ራሱ እግዚአብሔር ነው አይደለ? እሱም ደግሞ በአብ ውስጥ አለ። ያው አታምንምን አለው። እኔ በአብ እንዳለው አብም በእኔ እንዳለ አታምንምን አለው። አብ በኢየሱስ ውስጥ ነው ያለው። ሌላ ክፍል ትዝ አለኝ አሁን፣ መንፈስ ቅዱስ አመሰግንሃለሁ። አይሁዳውያንን እንዲህ አላቸው ጌታ ኢየሱስ፣ እኔን ባታምኑኝ አለ ኢየሱስ፣ እማደርጋቸውን ስራ እያያችሁ እንዴት አታምኑም? እኔ የማደርጋቸውን ስራ እኮ እኔ አላደርግም አለ። ተአምራቱን፣ ሙታን ማስነሳቱን፣ እውራን ማብራቱን፣ እንጀራ ማብዛቱን፣ ብዙዎችን 2 ዓሣና 5 የገብስ እንጀራ አብዝቶ ጌታ 20,000 ሰው በላይ ሲመግብ፣ እነዚህን ሁሉ ማደርገው እኔ አይደለሁም አለ። በእኔ ውስጥ የሚኖረው አብ ነው። እናንተ አምላካችን የምትሉት የእኔ አባት የሆነው እግዚአብሔር አብ ነው። ይህንን ስራ እነዚህን ተአምራቶች በእኔ ውስጥ ሆኖ የሚሰራው፣ ስለ ስራው እመኑ። ይህንን ስራ የሚሰራው እኮ አባቴ ነው በእኔ ውስጥ ያለው፣ እናንተ አምላካችን የምትሉት አላቸው። አያችኋ? ያም ክፍል ምን ያሳየናል? አሁን በክርስቶስ ኢየሱስ ውስጥ አብ እየኖረ እንደሆነ ማለት ነው። ሌላም ክፍል ሌላ አምጣላችሁ። እንደዚህ ይላል፣ እግዚአብሔር አብ በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። እግዚአብሔር አብ በክርስቶስ ኢየሱስ ውስጥ ሆኖ ዓለም የሰውን ዘር ከራሱ ጋር ያስታርቅ ነበር። ኑ ወደ እኔ የማቴዎስ ወንጌል ምዕራፍ 11 ላይ ቁጥር 27 ጀምሮ ቁጥር 28 እናንተ ሸክማችሁ የከበደ ወደ እኔ ኑ ሲል እኮ ኢየሱስ ብቻ አይደለም የተጣራው፣ በኢየሱስ ውስጥ ሆኖ አብ ራሱ አብም ነው የተጣራው። ኑ ወደ እኔ፣ ኑ ወደ እኔ። አዳምን ከገነት ውጣ ብሎ ኪሩቤልንና የምትገለባበጥ ሰይፍን ያደረገው ወደ ሕይወት ዛፍ ተመልሶ አዳም እንዳይበላ ለዘላለምም እንዳይሞት ከገነት ሲያስወጣው ይሄ የአንድ እንስሳ በግ አርዶ የበግ ልብስ ካለበሳቸው በኋላ ያም ደግሞ መሲሁ አንድ ቀን መጥቶ እንደሚታረድ በግ ታርዶ ልብስ እንደሚሆናቸው ሲያሳይ ነው። እግዚአብሔር በዘፍጥረት ላይ አንድ በግ ሰውቶ የበጉን ቆዳ አልብሶ ወደ ገነት ከገነት ያወጣቸው። ያም አንድ ቀን ተመልሳችሁ ወደ እኔ የምትመለሱት እንደዚሁ ልጄን ክርስቶስን አርደውና እርሱን ለብሳችሁ የእሱን ስጋ ለብሳችሁ ነው በደሙ ታጥባችሁ ነው ወደ እኔ የምትገቡት ብሎ ትንቢት ሲነግራቸው ነው አብ ራሱ። ስለዚህ አብ ራሱ በክርስቶስ ሆኖ ዓለምን የሰውን ልጆች ከራሱ ጋር ያስታርቅ። ኑ ይቅር ብያችኋለሁ፣ አዳም ሆይ ሔዋን ሆይ የት አለሽ? አዳም ሆይ የት አለ? አሁን አዳም ብዙ ስም አለው፣ ገብቷችኋል? አቤል ሊባል ይችላል፣ ጴጥሮስ ልትሉ ትችላላችሁ፣ ከበደ ልትሉ ትችላላችሁ፣ አለሙ ልትሉ ትችላላችሁ፣ መገርሳ ልትሉ ትችላላችሁ። ሔዋን ደግሞ ብዙ ስም ተሰጥቷታል አይደለ? ማህሌት ልትሏት ትችላላችሁ፣ ብርሃኔ ልትሏት ትችላላችሁ፣ አልማዝ ልትሏት ትችላላችሁ፣ ሜሮን ልትሏት ትችላላችሁ አይደለ? ነይ ዓለምን ከራሱ ጋር በክርስቶስ ኢየሱስ እየተጣራ ታርቂያችኋለሁ ነው፣ በልጄ ሞት ይቅር ብያችኋለሁ፣ ልጄን እመኑት ወደ እኔ ትመለሳላችሁ እያለ እግዚአብሔር ራሱ ይጣራ ነበረ። እንቀጥል እሺ። ከራሱ ጋር እግዚአብሔር ነው የማስታረቅን ያደርግ የነበረው በልጁ በኩል። እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ሃሌሉያ! አያችኋ፣ በክርስቶስ ኢየሱስ የሚኖረው አብ ነው ስራውን የሚሰራው፣ ኢየሱስ የሚያደርገውን ስራ። እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ። ሃሌሉያ! ይኸው መንፈስ ቅዱስ ደግመህ ንገራቸው ይለኛል። ሚስጥሩ ይህ ነው። በኢየሱስ ውስጥ አብ አለ፣ በአብ ውስጥ ኢየሱስ አለ፣ ኢየሱስ ክርስቶስ ደግሞ በእናንተ ውስጥ አለ በላቸው እያለኝ ነው። ኢየሱስ በእናንተ ውስጥ አለ ማለት በኢየሱስ ውስጥም አብ ስላለ በኢየሱስ ክርስቶስ ውስጥ ሆኖ አብ በእናንተ ውስጥም አለ። እሱ ብቻ አይደለም፣ Holy Spirit ም በእናንተ ውስጥ አለ እንደ እግዚአብሔር ቃል። አብ በእኔ እንዳለ እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ስራው እመኑኝ። ይኸው አብ እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ ነው ያለው። እንዴ እመኑ እኮ ነው የተባልነው። በጭንቅላታችሁ ለመረዳት ሞክሩ አይደለም አባታችን እያለን ያለው እመኑኝ። ወንድማችን ጌታ ኢየሱስም እያለን ያለው እመኑኝ ነው እያለ ያለው። ካመናችሁ በኋላ ከአእምሮ የሚያልፍ ስለሆነ የእሱ ክብርና ማንነት በምትችሉት መጠን የምትረዱት በልባችሁ በመንፈሳችሁ በማመን ነው። ካመናችሁ መረዳቱን ጌታ ቀስ ብሎ ያስረዳችኋል። ለዘላለም ገና ጊዜ አለ፣ እመኑኝ ነው ያለው ጌታ። ግን ይህን ማድረግ ካልቻላችሁ አለ ባይሆን ስለ ራሱ ስለ ስራው እመኑኝ፣ እኔ የማደርገውን ስራ በእኔ ውስጥ ያለው አባቴ ነው የሚያደርገው እያለ ነው ጌታ ኢየሱስ፣ ስሙ ይክበር። ስለዚህ ልምጣላችሁ፣ መንፈስ ቅዱስ ስላሳሰበኝ ነው። ለታመመ ሰው ስትጸልዩ ለምን የማርቆስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ እንደዚህ አላለም? የሚያምኑ አለ በእኔ የሚያምኑ እኔ የማደርገውን ያደርጋሉ አለ። ማለት በስሜ አጋንንትን ያወጣሉ አለ። በስሜ በአዲስ ቋንቋ ይናገራሉ አለ። በስሜ የታመሙ ላይ እጃቸውን ይጭናሉ፣ የታመሙትም ይፈወሳሉ አለ። በስሜ እባቦችንና ጊንጦችን ይረግጣሉ አለ፣ አይጎዷቸውምም አለ። ሃሌሉያ። ይይዛሉ፣ አይጎዷቸውም። መርዝ ቢጠጡ በስሜ አይጎዳቸውም አለ። ያ ማለት መርዝ እየገዛችሁ ጠጡ እያለ አይደለም። ገብቷችኋል አይደለም? በተለያየ ምክንያት ሰዎች በክፋት ቢያደርጉባችሁ በኢየሱስ ስም የምትጠጡት መርዝ እንኳን አይጎዳቸውም ሲል ነው። በክፋት የተደረገ ነገር። ሃሌሉያ። ምልላችሁ ነው።
ክርስቶስ ኢየሱስ በእናንተ ውስጥ ስላለ ወንድሞቼና እህቶቼ ወንጌል ስትመሰክሩ እናንተ አይደላችሁ የምትመሰክሩት። በእናንተ ውስጥ ያለው የአባታችሁ የእግዚአብሔር መንፈስ ነው የሚናገረው፣ እንዴት መናገር እንዳለባችሁ፣ ለማን ማለት እንዳለባችሁ። ሲቀጥል የትኛውም አይነት ህመም ይኑር በመንፈስ ቅዱስ ተመርታችሁ ከሆነ እንድትጸልዩ የተደረጋችሁት እጃችሁን ስትጸልዩ፣ እጃችሁን ጭናችሁ ስትጸልዩ፣ በጌታ በኢየሱስ ክርስቶስ ስም ለዛ ሰው መፈወስ ስትጸልዩ እናንተ እጃችሁን ስትጭኑ በእናንተ ውስጥ ጌታ አለ። ኢየሱስ ነው እጁን የሚጭነው። ይህንን እመኑ እሺ። እንጂ የሆነ ፓስተር እጁን ሲጭን ፓስተሩ ሲጸልይ የተለየ ለውጥ ይመጣል፣ አማኙ ሲጸልይ የተለየ አይፈወስም፣ ፓስተር ሲጸልይ ይፈወስ አይደለም። እሱ የስህተት አስተምህሮ ነው። በስሜ የሚያምኑ አለ ጌታ ኢየሱስ በማርቆስ ወንጌል ምዕራፍ 16 ላይ እነዚህ ምልክቶች ይከተሏቸዋል። ምልክቶቹ ነው የሚከተሏችሁ። ለታመሙ ስትጸልዩ፣ አጋንንት ላለባቸው በኢየሱስ ክርስቶስ ስም ውጣ ስትሉት መንፈስ ቅዱስ ነው ነቅሎ የሚያስወጣው። በእናንተ ውስጥ ሆኖ የሚናገረው ጌታ ኢየሱስ ነው። በእናንተ ውስጥ ሆኖ የሚነካው በእናንተ ውስጥ ያለው ጌታችሁ ኢየሱስ ነው። አያችሁ፣ እናንተማ ፍጡራን ናችሁ። እናንተ አይደለም። የመፈወስ ጸጋውም ኃይሉም የሚመነጨው እኛ ውስጥ ከሚኖረው ከክርስቶስ ኢየሱስ የተነሳ ነው። ጌታ ወደ አንድ እውር ሰው ልኳችሁ ጸልይለት ካላችሁ በመንፈስ ምሪት ነው ደግሞ everything ማድረግ ያለባችሁ ወንድሞቼ። ጌታ ኢየሱስ እንኳን ለሚጸልይላቸው ሰዎች እንደው ሁሉንም ሄዱ አይደለም በየመደዳው። አሁን የመጠመቂያ ውሃ ቦታ ጋር የነበረው በሰለሞን መመላለሻ 38 ዓመት ሽባ የነበረው ሰው ሌሎች ሽባዎች እኮ ነበሩ እዛ ዙሪያውን አይደለም። እግዚአብሔር አብ ግን specifically ጌታ ሁሉንም ይወዳል፣ ለሁሉም ይራራል። በዛ ሰዓት ግን እግዚአብሔር አብ specifically ልጁን የላከው ወደዛ ሰው ብቻ ነው። ኢየሱስ ሌሎቹን መፈወስ አይችልም? ይችላል። ጉዳዩ ከመቻል አለመቻል ጋር አይደለም፣ የአብን ፈቃድ ከመፈጸም ጋር። አብ አንድ ሰው ጋር ከላከሽ እዛ ሰው ጋር ሄደሽ የተባልሽውን መልእክት ከሆነ ተናገሪ፣ ጸሎት ከሆነ ጸልየሽ ውጪ። የራስሽን ክብር አትፈልጊ። ኢየሱስን ብቻ አመልክተሽ እሱን ሰብከሽ የእሱን ወንጌል ተናግረሽ ሞቱን፣ ትንሣኤውን፣ ድሉን ማድረጉን በአብ ቀኝ ሊቀ ካህናት መሆኑን ለዘላለም አሁን ዳግም እንደሚመጣ ለፍርድ በሱ ማመን የዘላለም ሕይወት እንደሚያሰጥ ተናግረሽ ጸልየሽ ጌታ ፈውሱን ያደርጋል። መውጣት ነው። ጌታ ጸልይ ካልሽ መጸለይ ነው። መፈወስ የሱ ስራ ነው። አለመፈወስ የሱ ስራ ነው። ከኛ መታዘዝ ብቻ ነው የሚጠበቀው። እውር ላይ እጅሽን ጫኝ ካለሽ ኧረ እኔ ቴዎሎጂ አልተማርኩኝም፣ ፓስተር አይደለሁም፣ ነብይ አይደለሁም አትበይ። ጌታ ነው የሚሰራው፣ ነብይ አይደለም፣ ፓስተር አይደለም ስራውን የሚሰራው። ስርዓት ያዙ። አገልጋዮችም አትጨማለቁ። እኔ በጣም የተቀባው ነኝ፣ እኔ ስጸልይ አጋንንት ይወጣል፣ ለምን እናንተ ትጸልዩ? ይሄ እግዚአብሔርን አለመፍራትና ድፍረት ነው። ክርስቶስን ከፍ ከፍ እንድናደርግ መሲሁ በእያንዳንዱ አማኝ ውስጥ አለ። መሲሁን የሚወድ ለመሲሁ የተገዛ በሙሉ በመንፈስ ቅዱስ እየተመራ ቢጸልይ ጌታ ነው ስራውን የሚሰራው እንጂ አንተ ወይም አንቺ አይደለሽም። ይሄ ማለት ግን መሪዎችን አናክብር፣ ለቤተ ክርስቲያን መሪዎች አንታዘዝ ማለት አይደለም። እሺ፣ ጌታ የሾማቸውን አገልጋዮች ማክበር፣ መውደድ፣ መታዘዝ አለብን። ለምን? በእነሱ ውስጥ ሆኖ ጌታ ቤተክርስቲያኑን ስለሚመራ ማለት ነው። በመሪዎች ውስጥ ሆኖ ይሄ በመሪዎቹ ላይ እናምፅ አይደለም። እሺ፣ እንደዛ አይደለም። ግን እንደዚህ የምታደርጉ መሪዎች ካላችሁም ስርዓት ያዙ ነው። በትህትና ራሳችሁ ዝቅ ብላችሁ የቅዱሳንን ክርስቶስ የሞተላቸውን ምዕመናን እግር እያጠባችሁ ትሁት እየሆናችሁ ፍቅርን አሳዩአቸው እንጂ እኔ በእናንተ ላይ ባለስልጣን ነኝ እያላችሁ የእናንተ በቃ የተቀባችሁ ከነሱ በላይ የሆናችሁ እያራጋችሁ ራሳችሁን አትቆልሉ። ትሁታን ሁኑ። የእረኞች አለቃ በሚገለጥበት ጊዜ በጽድቅ ይፈርዳል። እውነተኛ ባላደራዎች ሁኑ፣ ትሑታን ሁኑ። ለበጎቹ ምሳሌ ሁኑላቸው። በትህትና ወገባችሁን በትህትና ታጠቁ፣ በፍቅር ታጠቁ፣ በየዋህነት በትዕግስት ታጠቁ። የመንፈስ ፍሬ ይሙላባችሁ። ትሑታን ሁኑ አገልጋዮች፣ ስለ እግዚአብሔር እባካችሁ ትሑታን ሁኑ። በእግዚአብሔር ሕዝብ ላይ ልትቆለሉ አይደለም እግዚአብሔር ጊዜ የሰጣችሁ፣ በትህትና መንጋውን ወደ ክርስቶስ ልትመሩት የክርስቶስን ሕይወት ልትገልጡለት በሕይወታችሁም በቃላችሁ በኑሯችሁም እንጂ ልትታበዩ አይደለም። እግዚአብሔር ምሕረት ያድርግ ለእያንዳንዳችን። ልመለስ። ቁጥር 12 እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። በቃ በእኔ የሚያምን ፓስተር፣ በእኔ የሚያምን ሐዋርያ፣ በእኔ የሚያምን ነብይ ብቻ አይደለም ያለው። በእኔ የሚያምን አንድ የቤት እመቤት ምስኪን በቀን ቆሎ በልታ የምትኖር አማኝ ካለች ጌታ በእሷ ይሰራል፣ መቅደሱ ናት። እሷ ግን በትህትና ለቤተ ክርስቲያን መሪዎች ልትታዘዝ፣ ለወንጌል አብራ ልትተጋ ይገባታል። ለጸሎት ለቃሉ ልትተጋ ይገባታል። በእኔ ውስጥ ጌታ ኢየሱስ አለ ከማ ትበልጣለህ እያለች ደግሞ መሪዎች ላይ እሷም ምዕመኑም ሊደነፋ አይገባም። መሪዎችን ጌታ ነው የሰጠን አይደለ? ሾሞ ለቤተ ክርስቲያን በኤፌሶን ምዕራፍ 4 መሰረት ቁጥር 11 መሰረት ጌታ ኢየሱስ ወደ አባቱ ካረገ በኋላ ለቤተ ክርስቲያን ስጦታ ሰጠ። አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶች ወንጌል ሰባኪዎች፣ አንዳንዶች እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። እዚህ ጌታ ኢየሱስ እንደ ስጦታ አድርጎ የሰጠንን እኛ በመሪዎች ላይ እኔም ጋር ጌታ አለ እኮ አንተም ጋር ብቻ አይደለም እያልን አንታዘዝም እንድንል አይደለም። ያም ደግሞ ጥፋትና ቅጣት ከጌታ ዘንድ ያስከትልብናል። መሪዎችን ልንወዳቸው፣ ልንጸልይላቸው፣ ልናከብራቸው ይገባል። ተሳስተው እንኳን ከሆነ በትህትና በፍቅር ወንድሜ ገሌ ሆይ፣ እህቴ ገሌ ሆይ፣ ይሄ ነገር ከጌታ ቃል angle ትክክል አይመስለኝም፣ እኔም ተሳስቼ ከሆነ አርመኝ፣ ምን ይመስልሃል? ባለፈው እንደዚህ ስትል እንደዚህ ስትል በፍቅር በትህትና መንገር ነው እንጂ በሰው ፊትም አይደለም። በፍቅር ቢሮአቸው ሊሆን ይችላል፣ የሆነ የጸሎት ቦታ ላይ ሊሆን ይችላል። ገብቷቸዋል አይደለ? ለዚህ ሁሉን ነገር በፍቅር በየዋህነት ነው ማድረግ ያለብን። እርስ በርስ ትህትና ልንታጠቅ ይገባል። በጉ ኢየሱስ በመሃላችን ሊከብር ይገባል ለማለት ነው። እሺ ቁጥር 12 ልድገመው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። አያችሁ፣ አሁን በጌታ በኢየሱስ ስም ልንለምን ይገባል ማለት ነው፣ እንደ ፈቃዱ። መንፈስ ቅዱስ ሲመራን ለራሳችንም ሊሆን ይችላል፣ ለቤተ ክርስቲያንም ሊሆን ይችላል፣ ላላመኑትም ሊሆን ይችላል፣ በዓለም ዙሪያ ላሉት፣ በጨለማ ውስጥ ላሉት በጌታ በኢየሱስ ስም ነው መለመን ያለብን። ምንም አይነት ጸሎቶቻችንን አብ እንዲከበር ጌታ የሚያደርገው በስሙ የምንለምነውን ልመናና ጸሎት ነው። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ልቀጥል። ብትወዱኝ ትእዛዜን ጠብቁ። ይሄ ጌታችን ኢየሱስ የተናገረው ነው ወንድሞቼ፣ ልብ እንበል። ብትወዱኝ ትእዛዜን ጠብቁ አለ። ኢየሱስን የማይወደው ማን አለ? ግን ተሳስተን ልናስቀይመው እንችላለን ትእዛዙን ባለመጠበቅ። ስለዚህ ከጌታ ጋር serious መሆን አለብን፣ careful መሆን አለብን፣ መጠንቀቅ አለብን እንዳናሳዝነው። ያንን ፍቅር የሆነውን ስለኛ ምን ገዶት ነው የተቸነከረው? እናንተ መርፌ እኮ አይደለም የተወጋው፣ መሮ በሉት እጆቹ ላይ ያለው። ጌታ በሰላም ያድርሰን። ታያላችሁ በዓይኖቻችሁ እጆቹን ስታዩ literally ከመዳፉ በታች ስታዩ ጉድጓድ ነው የምታዩት። ወደ ጀርባ ታያላችሁ። በቃ ጉድጓድ ነው literally በስተው እንትን ክብ ነው ክብ ምን ልበላችሁ፣ ይሄ የ10 ሳንቲም አይነት ክፍተት ያህል ነው ያለው እጁ ላይ ተበስቷል። እግሮቹም እንደዛ ወደ ታያላችሁ። በአንዱ እግሩን ስታዩት ጀርባ እታች በጀርባ በኩል ሾልኮ ታያላችሁ፣ ምን ያህል እንደበሱት ማለት ነው። ጎኑን በጦር መወጋቱ፣ ጭንቅላቱ ላይ እሾክ፣ ጠንካራ ሾኮች መሰግሰጋቸው፣ ስለኛ በጥፊ መመታቱ፣ አይኑን ሸፍነውት ማን የመታ ነቢይ ከሆንክ ተናገር እያሉ ያፌዙበት የሮማውያን ወታደሮች ስለ እኔና ስለ አንቺ ኃጢአት ነው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና በዘዳግም ምዕራፍ 21 ላይ ክርስቶስ ኢየሱስ ስለኛ እርግማን ሆኖ በመስቀል ተሰቅሎ ከሕግ እርግማን ዋጀን ይላል። ከዘላለም ሞት፣ ከመንፈሳዊ ሞት፣ እርቃንን ከመሆን፣ ከድህነት፣ ከበሽታ፣ ከህመም፣ ከጉስቁልና፣ ከዘላለም ሞት እኮ ነው የዋጀን ኢየሱስ። ከሲኦል፣ ከእሳት ባህር፣ ኃጢአታችን ከሚያስከትለው ዘላለማዊ ሞት እኮ ነው ኢየሱስ የታደገን፣ ምሕረት ያደረገልን፣ ይራራልን። እንዴት ልንወደው እንደሚገባ እስኪያስቡ ወንድሞቼ፣ ቃሉን በመጠበቅ እንግዲህ ለዚህ ፍቅር ምላሽ የምትሰጡት አለ ጌታ ኢየሱስ ትእዛዜን ጠብቁ አለ። ትእዛዜ ደግሞ እጅግ ውደዱኝ፣ እኔንም አባቴንም መንፈሴንም በሙሉ ልባችሁ፣ በሙሉ ነፍሳችሁ፣ በሙሉ ኃይላችሁ፣ በሙሉ አሳባችሁ፣ በአእምሯችሁ ሁሉ ውደዱኝ፣ አፍቅሩኝ፣ ተጣበቁብኝ፣ ጣዖት አታበጁ፣ እኔን አምልኩኝ፣ እዩኝ፣ ውደዱኝ፣ ከእናንተ ጋር ልኑር፣ እኔም ደግሞ እንደወደድኳችሁ እርስ በርሳችሁ እሱ እንዴት ነው የወደደን? ሕይወቱን እስከ መስቀል በመሰዋት። እኛም ለወንድሞቻችን፣ ለእህቶቻችን፣ ለእናት ለአባታችን እንዲህ ልንወዳቸው ይገባል። ለማያምኑት እንኳን ይህንን ፍቅር ነው ልንገልጥላቸው የሚገባው። የእኛ ትግል አይደለም። አሁንም ከጸጋው የተነሳ በእኛ ውስጥ የሚኖረው ኢየሱስ እንዲገለጥ እኛ ለእሱ መንበርከክ ነው። በእኔ ተገልጠ ተናገር፣ በእኔ ተገልጠ አንተ ታይ። ለእርሱ ስንንበረከክ እሱ ይገለጣል በእኛ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ስለ መንፈስ ቅዱስ ሲናገር ነው። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። አያችሁ፣ መንፈስ ቅዱስን ግን እኛ አማኞች እንቀበለዋለን ማለት ነው። እኛ ውስጥ ይኖራል ማለት ነው። ይመራናል፣ ጌታ ይሆነናል ማለት ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ቅድም ስለ አብና ስለ ወልድ ነግራችኋለሁ። አንደኛ ቆሮንቶስ ምዕራፍ 3 ላይም ምዕራፍ 6 ላይም እንዲሁ ሁለተኛ ቆሮንቶስ ላይም እንዲሁ ቆላሲያስ ምዕራፍ 1 ቁጥር 27 ላይም የእግዚአብሔር ቆላሲያስ ምዕራፍ 1 ላይ ክርስቶስ ኢየሱስ በእናንተ ውስጥ አለ ነው የሚለው። ግን አንደኛ ቆሮንቶስ ምዕራፍ 3 ምዕራፍ 6 ላይ መንፈስ ቅዱስ በእናንተ ውስጥ አለ የሚለው አለ። አሁንም ደግሞ የዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ መንፈስ ቅዱስ በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። የመንፈስ ቅዱስም መኖሪያዎች ሆነናል ማለት ነው ከጌታ የተነሳ። ወላጆች እንደሌላቸው ልጆች አልተዋችሁም። እህቴ የሚያጽናና ነው የምትፈልጊው? ወዳጅሽ ኢየሱስ ያጽናናሻል። በእውነት እሱ ስለ አንቺ ያስብልሻል። የሚያስጨንቅሽን የሚያሳስብሽን እንደው እረፍት የነሳሽን ነገር በጌታ ላይ ጣዩ፣ አውሪው ጌታሽን። ይወድሻል፣ ያስብልሻል። አይዞሽ፣ እሺ፣ አይዞሽ፣ አይዞህ ወንድሜ፣ አንተም አትከፋ። አባት አለ፣ ንጉሥ አለ፣ ረዳት አለ፣ አቅም አለ፣ ዘመድ አለ። ስሙ ኢየሱስ ክርስቶስ ይባላል። የኢየሱስ አባት አባትክ ነው። እግዚአብሔር አብ አባትክ ነው፣ ረዳትክ ነው። መንፈስ ቅዱስ ያጽናናሃል፣ ይረዳሃል፣ ወደ እውነት ሁሉ ይመራሃል፣ ያግዝሃል። አይዞ፣ በከንቱ ወደዚህ ምድር አልተላክም። በዚህ ሰዓት በዚህ ምድር እንድትኖር ያደረገህ ያደረገሽ ጌታ ነው፣ አዋቂ ነው። አይዞሽ፣ አይዞሽ፣ በስሙ ጽኚ፣ ይረዳሻል፣ ያግዝሻል፣ እርሱ ይከብርብሻል። አይዞሽ እህቴ፣ እሺ። እንባዎችሽን ሁሉ ያብሳል። ወንድሜ አይክፋ፣ እንባዎችህን ያብሳል። ስለ ክርስቶስ ጽና። ታላቅ ክብርና ሽልማት በፊቱ ስለ ስምህ ይመሰክርልሃል። እህቴ አይዞሽ፣ ጽኚ እስከ መጨረሻው፣ እስከ መጨረሻው በክርስቶስ ጽኚ። ወዳጅሽ ነው እሱ፣ እውነተኛው መንገድ ነው። አልተሳሳትሽም። አባቶችሽ እነ አብርሃም፣ እነ ኖህ፣ እነ ማርያም፣ እነ ሐና የተጓዙበት፣ እነ ጳውሎስ፣ እነ ጴጥሮስ የተጓዙበት መንገድ ላይ ነው ያለሽው። ጽኚ። እነ ኢሳይያስ፣ እነ ኤርሚያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ ሆሴ፣ እነ ናትናኤል፣ እነ እዝራ፣ እነ ነህምያ፣ እነ ኢዮብ፣ እነ ዳዊት፣ እነ ኤልያስ፣ እነ ኤልሳ፣ እነ ሉቃስ፣ እነ እንድርያስ የተጓዙበት፣ እነ ማቴዎስ ያመኑትን ነው ያመንሽው። አልተሳሳትሽም። ሰዎች ቢሰድቡሽ አይዞሽ፣ ጌታንም ሰድበውታል፣ ጌታንም ገለውታል። ለሚጠሉሽ ጸልይ። አንቺ በጓዳ ግቢና በሰማይ ለሚያይ አባትሽ ከአንቺ ጋር ላለው በክርስቶስ ባንቺ ስላለው ጸልይ፣ ይረዳሻል፣ ያግዝሻል። አይዞሽ። ስለ ስሙ የምትቀበዩ መከራ፣ ስለ ስሙ የምትቀበለው መከራ ወንድሜ ለጥቂት ጊዜ ነው። ክርስቶስ ክብርህ ሆኖ ለዘላለም ያበራልሃል። እርሱን በማወቅ ትደሰታለህ፣ ትረካለህ። እህቴ በእርሱ ትረሰርሻለሽ፣ ያረካሻል። እውነተኛ የሕይወት ውሃ ኢየሱስ ነው። የዮሐንስ ወንጌል ምዕራፍ 4 ላይ ለሳምራዊቷ ሴት እንደተናገረ የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ በእኔ የሚያምን መንፈስ ቅዱስን አጠጣዋለሁ፣ በመንፈስ ቅዱስ አጠምቀዋለሁ። በመንፈስ ቅዱስ ደስታ ያረሰርስሻል፣ በመንፈስ ቅዱስ ደስታ ያረሰርስሃል። ወንድሜ አይዞህ፣ በርታ፣ ጽና በክርስቶስ። ጌታህ ነው፣ አለኝታህ ነው። እርሱ አቅምህ ነው። እርሱ ብርታትህ ነው። እርሱ ሰላምህ ነው። እርሱ መንገድህ ነው። እርሱ በረከትህ ነው። ኢየሱስ እርሱ ብልጽግናህ ነው። እርሱ ሕይወትህ ነው። እንጀራህ ነው። ምግብህ ነው። እርሱ ሕይወትህ ነው። ውሃ ነው። ኢየሱስ ያረሰርስሃል። እረፍትህ ነው። አይዞህ፣ ጋሻ አለክ፣ ወንድም አለክ፣ ወንድም አለሽ፣ ረዳት አለሽ፣ ጌታ አለሽ። ስለ አንቺ መላእክቱን ኃያላኑን አዟቸዋል የሚጠብቁሽን። ነገር ግን በልዩ ልዩ ስለ ስሙ የምትቀበየውን መከራ እግዚአብሔር አብ አባትሽ ሳያውቅ ወደ አንቺ አልመጣም። ስለ ስሙ መከራ መቀበል ታላቅ ሽልማት ነው፣ ታላቅ ጸጋ ነው። ከበጉ ጋር ጳውሎስ ሲናገር እኮ በሞቱ እንኳን ጌታዬን ኢየሱስን እመስለው ዘንድ እመኛለሁ፣ ጸሎቴ በሞቱ እንኳን እንድመስለው፣ ስለ ስሙ ሞት እንኳን እንድቀበል እያለ እኮ ነው። ስለ ስሙ መጠላት፣ ስለ ስሙ መገረፍ፣ ስለ ስሙ መገለል ብቻ አይደለም፣ ስለ ስሙ መራብና መጠማትንም እናውቃለን አሉ ሐዋርያት። ስለ ስሙ ስደትን እናውቃለን። ስለ ስሙ ማስፈራሪያዎች ደርሷቸዋል። በዚህ ስም እንዳትናገሩ፣ እንዳትኖሩ፣ እንዳታስተምሩ ከሰፈር ተገለዋል፣ ከቤተ ክርስቲያን ተገለዋል፣ ከምኩራብ ተገለዋል። ብዙዎች አሳደዋቸዋል። ስለ ስሙ ደስ ይበለን። ስለ ስሙ መከራ መቀበል፣ ስለ ስሙ መሰደድ፣ ስለ ስሙ መነቀፍ፣ ክብር ለስሙ ይሁን። ኢየሱስ የማይታፈርበት የዘላለም ጌታዬ ነው፣ ቤዛዬ ነው። ሰው ጫት ተሸክሞ ሲዞር፣ ሰው በየዝሙት ቤቱ ሲዞር፣ ሰው ከብዙ ሴቶች ጋር፣ አንዳንድ ሴቶች ከብዙ ወንዶች ጋር ስለመተኛታቸው እንደ ዝና እንደ መኩራራት ሲያወሩ፣ አንዳንድ ሰዎች ስለዘረፉት ንብረት ስለዘረፉት ሀብት ሲያወሩ ሲደነፉ፣ አንዳንድ ሰዎች ስለገደሉት የሰው ብዛት በደም ስለተጨማለቁ ሕይወታቸው ሲያወሩ ከተኩራሩ፣ በዚህ በጥፋት በሲኦል ኑሯቸው በዲያብሎስ መንገድ በትዕቢታቸው ሲደነፉ፣ ባለመታዘዛቸው በአመፃቸው ሰው ከሰው ወንድም ከወንድም ቤተሰብን ስለመበተናቸው እንደ ሐሴት ሲያወሩ፣ ከአጋንንት ጋር ህብረት ሲያደርጉ በድል በደስታ ካወሩ፣ እኛ እውነተኛ አምላክ የጽድቅ ንጉስን በማመናችን እንዴት በድል ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። መፍራትና መሸማቀቅ ያለባቸው እነሱ ናቸው። ንስሐ ካልገቡ ለዘላለም ይጠፋሉ። እኛ ግን ጠላቶቻችንን እንወዳለን፣ የሚሰድቡንን እንመርቃለን፣ የሚረግሙንን እንመርቃለን፣ ስለሚያሳድዱን እንጸልያለን፣ መሲሐችንን እናከብራለን፣ ስለ ስሙ እንመሰክራለን፣ በጸሎት እንተጋለን፣ እርስ በርስ እንፋቀራለን። ቸር የሆነው ክርስቶስ በእኛ መሃል ይከብራል። ላላመኑት ብርሃን አድርጎ ምልክት አድርጎ በዚህ ምድር ያኖረን ስሙ ይባረክ። በዚህ በጨለማ በበዛበት ምድር አባቴ ሆይ እኔንም ወንድም እህቶቼንም ስላመጣህን በኢየሱስ እንድናምን ስላደረገን እውነተኛው ብርሃን ለኛ ጋሻ ስለሆነን እውነተኛው ልጅህ ለኛ ሞገስ ስለሆነን እናመሰግንሃለን። ኢየሱስ አይታፈርበትም። ኢየሱስ እውነት ነው። የእውነት አምላክ ነው። እውነተኛ አምላክና የዘላለም ሕይወት ነው። አላፍርብህም ንጉሴ፣ ውዴ ኢየሱስ አላፍርብህም። መመኪያዬ ነህ፣ አለቴ ነህ፣ እውነቴ ነህ፣ ጋሻዬ ነህ። እነ ማርያም ድንግል ያመለኩ የተከተሉ የወደዱ የሰገዱልህ እነ መግደላዊት ማርያም የነ አልዓዛር እህት ማርያም የተንበረከኩልህ ሽቶ እግሮች ላይ ያፈሰሱልህ በእንባቸው በፀጉራቸው እግርህን ያጠቡልህ ኢየሱስ እኔም ተንበርክኬ ጣፋጭ እግሮችህን ስለ እኔ የደሙ ስለ እኔ የተቸነከሩ እግሮችህን እስማለሁ ኢየሱስ። በፍቅር እምባ ዓይኖች በፍቅር እምባ እግሮችህን አጥባለሁ የኔ ውድ ኢየሱስ፣ የኔ ጣፋጭ ኢየሱስ፣ የኔ ንጉሥ ኢየሱስ፣ ሙሽራዬ ኢየሱስ፣ ዳኛዬ ኢየሱስ፣ አለቴ ኢየሱስ፣ ሕይወቴ ኢየሱስ፣ ብርሃኔ ኢየሱስ፣ ክብሬ ኢየሱስ፣ መድኃኔ ዓለም እወድሃለሁ። የዓለም ቤዛ ነህ አንተ፣ የዓለም ፍቅር ነህ አንተ። እመካብሃለሁ፣ ድሌ ነህ። በሰይፍ ፊት ቆሜ ገና እመሰክርልሃለሁ። Yes፣ በማያምኑ ፊት ቆሜ ኢየሱስ ዳግም መምጣትህን ሞትህን ትንሣኤህንም እመሰክርልሃለሁ። ሰይፍ ስለት ይዘው ሊቆራርጡኝ ቢመጡ ስለ ስም ስለ ፍቅርህ እያወራው ከዚህ ምድር ወደ አንተ እመጣለሁ ኢየሱስ። እነሱንም እወዳለሁ፣ ይቅር ብያቸዋለሁ፣ አንተንም አፈቅርሃለሁ ውዴ። ወንድሜ እስጢፋኖስ በድንጋይ ሲወገር በአብ ዙፋን ፊት ቆመ።
መንፈሱን ነፍሱን ልትቀበል እንደተነሳ ደስ እንደተሰኘህበት ኢየሱስ እኔንም ወንድሞቼን እህቶቼንም እስከ ሞት ድረስ ስለ ስምህ እንድንቆም በዚህ በአመፀኛ በኃጢአተኛ ትውልድ መካከል ውሸት በነገሰበት፣ እውነት ውሸት በተባለበት ዘመን፣ ውሸት እንደ እውነት በከበረበት ዘመን፣ ጨለማ በነገሰበት ዘመን ኢየሱስ አንተ እንድትነግስ ራሳችንን እንሰጥሃለን። ክብራችን ነህ፣ ክብሬ ነህ ውዴ ኢየሱስ ልንለው ይገባል። የእውነት ከልባችን እንቀጥል ቅዱስ ቃሉን። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም። እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እናንተ ግን ታዩኛላችሁ ያለው እንዴት ነው? በእኛ ውስጥ እየኖረ ስለሆነ ነው። ክብር ለስሙ ይሁን። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። አሜን። ሞተን አንቀርም። በስሙ የምናምን ስለ ስሙ ብንገደል እንኳ ኢየሱስ ያስነሳናል። ከእርሱ ጋር ሕያዋን ነን። ስሙ ይባረክ። ለዘላለም ከኢየሱስ ጋር እንኖራለን። ከአብ ጋር እንኖራለን። ከመንፈስ ቅዱስ ጋር እንኖራለን። ከክቡራኑ ጋር እንኖራለን። ስሙ ይባረክ። እኔ በአባቴ እንዳለሁ፣ አሁንም ልብ በሉ እዚህ ጋር፣ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ። አያችሁ፣ ኢየሱስ በአብ አለ ማለት እኛ በኢየሱስ አለን ማለት በኢየሱስ ውስጥ ሆነን በአብ ውስጥ ነን አሁን ያለ ነው ማለት ነው። ገና ትሆናላችሁ እኮ አይደለም ኢየሱስ እያለ ያለው። እኔ በአባቴ እንዳለሁ የአሁን ጊዜ አድርጎ ነው እያወራ ያለው። እናንተም በእኔ እንዳላችሁ አሁን ነው። ከፍርድ ቀን በኋላ አይደለም ይሄ የሚሆነው። ጌታ ዳግም ሲመጣ አይደለም ይሄ የሚሆነው። አሁን already በስሙ ስናምን ሆኗል እያለን ነው። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ ይላል። እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ። አያችሁ፣ ኢየሱስ በአባቴ አለሁ አለ። ኢየሱስ በአብ ውስጥ አለ። እኛ ደግሞ በኢየሱስ ውስጥ አለን። ያ ማለት እኛም በክርስቶስ ሆነን በአብ ውስጥ አለን ማለት ነው። ሃሌሉያ። አብ በክርስቶስ ሆኖ እኛ ውስጥ ነው። እኛ ደግሞ በክርስቶስ ሆነን አብ ውስጥ እየኖርን ነው። ስሙ ይባረክ። ሃሌሉያ። እኔም በእናንተ እንዳለሁ ኢየሱስም በእኛ አለ፣ በዚያ ቀን ታውቃላችሁ። በቃ አሁን ቁጥር 20 ይሄንን ነው የተናገረው። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ ማለቱ አብ በክርስቶስ ኢየሱስ ሆኖ በእኛ ውስጥ አለ፣ እኛ ደግሞ በክርስቶስ ኢየሱስ ሆነን በአብ ውስጥ አለን ማለት ነው። ስሙ ይባረክ። ዘላለማዊ ዓላማው ይሄ ነው። Already በኢየሱስ ለሚያምኑ ሆኖላቸዋል። ይሄ የሆነው ለምንድን ነው ስንል አምላካችንን እንድናውቅ በቅርበት እንድናውቀው፣ እንዲሁ አጠገቤ ቁጭ ብሎ ሳይሆን ኢየሱስ እኔ ውስጥ ሆኖ ነው። እርሱ እኔን እያወቀኝ ነው፣ እኔም ደግሞ እሱን እያወቅኩት ነው። Intimacy ነው የሚያሳየው፣ አንድነትን ነው የሚያሳየው። ህብረት ምን ያህል ሰውን እንደወደደው፣ ሰው ውስጥ ለመኖር እንዴት በእምነት በኩል እንደመጣ፣ በኢየሱስ በኩል አብ ራሱ እንዴት ናፍቆን እንደመጣ፣ በሰማይ በመንግስተ ሰማይ ካለው ዙፋኑ ይልቅ እግዚአብሔር አብ እኛ ውስጥ መኖር ነው የሚሻው። ሃሌሉያ። በዙፋኑ ላይ ከመቀመጥ ይልቅ በአንቺ ላይ መቀመጥ ይሻል በክርስቶስ ኢየሱስ ሆኖ። አንቺም ደግሞ አምላክሽን ለማወቅ ጉጉት ናፍቆት እንዳለሽ ስለሚያውቅ በክርስቶስ ኢየሱስ ውስጥ አንቺን አኑሮሽ በሱ ውስጥ እንድትኖሪ አድርጎሻል። ስለዚህ በክርስቶስ ኢየሱስ ሆነሽ ኢየሱስንም ታውቂያለሽ፣ አብንም አምላክሽንም ታውቂያለሽ፣ አባቱንም። አብም ደግሞ በክርስቶስ ኢየሱስ ሆኖ ልጁንም ያውቃል፣ አንቺንም ያውቅሻል፣ ደግሞ ውስጥሽን ያውቅሻል። ጌታ ሲናገር እኮ ጸሎት አታርዝሙ አለ። የሚያስፈልጋችሁን አባታችሁ ያውቃል። አያችሁ፣ በመንፈስ ቅዱስ ያውቃችኋል፣ በልጁ ሆኖ እናንተ ውስጥ ስላለም ያውቃል። ስለዚህ የዘላለም ሕይወት አንተንና ልጅህን ኢየሱስን ማወቅ የዘላለም ሕይወት ነው ስላለ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አምላካችንን እንድናውቅ ነው ጌታ ይህንን ያደረገልን። እርሱን በማወቅ ነው የምንረሰርሰው። ወንድሞቼ አትሳቱ። ሃይማኖታዊ እንቅስቃሴዎችን ማድረግ መልካም ሊሆን ይችላል ለጥቂት ጊዜ፣ ለዘላለማዊ እረፍታችን እንደው ጠጥተነው ጠጥተነው እንደው እርክት ብለን ለዘላለም የምንኖረው አምላካችንን በማወቅ ነው። መጽሐፍ ቅዱስ ሲናገር አምላካቸውን የሚያውቁ ሕዝቦች ይበረታሉ ይላል። ሙሴ እግዚአብሔርን ከሚያውቀው በላይ የአዲስ ኪዳን አማኞች እግዚአብሔርን ያውቃሉ። ለምን? ክርስቶስ ኢየሱስ በእነሱ ውስጥ ስላለ።
መሲሁ ራሱ አዳኙ ጌታ በእነሱ ውስጥ ስላለ እርካታችን ነው። መንፈስ ቅዱስ እኛ ውስጥ ስለገባ እርሱን ይልቅ እንድናውቀው እርሱ ነው እያደረገን ያለው፣ ከውስጥ እያስተማረን አምላካችን already እኛ ውስጥ ገብቷል። ስሙ ይክበር። ይህ ነው አዲሱ ኪዳን፣ የምስራቹ ኪዳን ይህ ነው። የድንጋዩ ልብ ወጥቶልን፣ ጨለማው ማንነታችን ወጥቶ፣ ኃጢአታችን በበጉ ደም ተደምስሶ አዲስ ፍጥረት ሆነን የበጉ ጽድቅ ጽድቃችን ሆኖ በእግዚአብሔር ፊት እንድንኖር፣ በፊቱ መኖር ብቻ ሳይሆን እግዚአብሔር ከኢየሱስ ደም የተነሳ እግዚአብሔር ራሱ ልጁን ያከበረው እንደዚህ ነው። ልጄ ስለ ኃጢአታቸው ሞት ካደለ እኔ ደግሞ ስለ ጽድቃቸው አስነሳሃለሁ ብሎ እግዚአብሔር አብ ካስነሳውና በቀኙ ካስቀመጠው በኋላ እኔ እንደዚህ አደርጋለሁ አለ እግዚአብሔር አብ። በአንተ ሆኜ በእነሱ ውስጥ እኖራለሁ፣ በዚህ አከብርሃለሁ አለው። እግዚአብሔር አብ ልጁን ያከበረው በዚህ መንገድ ነው። በልጁ ሆኖ በአማኞች ውስጥ በመኖር እግዚአብሔር አብ አስቡት። እግዚአብሔር አብ በልጁ ሆኖ ያ በብሉይ ኪዳን እኮ ተራራው ሲጨስ፣ እግዚአብሔር ሲወርድ ተራራው ሲጨስ፣ መለከቶች ሲነፉ፣ ሙሴ እንኳን ሲንቀጠቀጥ ፈርቻለሁ ሲል የነበረው አይደለም እስራኤል፣ የአምላክ ነው። ክርስቶስን እንዴት እንዳከበረው፣ የኢየሱስን መታዘዝ ሞትና ትንሣኤ እንዴት እንዳከበረው የምታዩ በልጁ ሆኖ ባመኑት ውስጥ ሲኖር የእግዚአብሔር ልጁን ያከበረበትን ልዕልናና ከፍታ ታያላችሁ። ኢየሱስን ያከበረው ኃጢአተኛና ሙት የነበርኩኝ ከእግዚአብሔር ተለይቼ የቁጣ ልጅ የነበርኩት እኔንና አንቺን አንተንና እኔን ሁላችንን በኢየሱስ ደም ካጠበ በኋላ ወንጌልን እንድናምን በመንፈስ ቅዱስ ልባችንን እንደ ልድያ ልብ ከከፈተ በኋላ የኢየሱስን ማንነት ካሳወቀን በኋላ መለኮት እግዚአብሔር መሆኑን ካሳወቀን በኋላ የአብ ልጅ መሆኑን ካሳወቀን በኋላ ስለ ኃጢአታችን እንደሆነ የተሰቀለው ካመንን በኋላ እኛን ስለ ማጽደቅ እንደተነሳ ካመንን በኋላ ከሙታን የተነሳው ስለኛ ነው። እግዚአብሔር አብ ልጄ አከብርሃለሁ አለ። እንዴት? በአንተ ውስጥ ሆኜ በእነሱ ውስጥ እኖራለሁ። የኢየሱስን ደስታ አስቡት። ኢየሱስ እኮ የመስቀሉን መከራ ሞት የታገሰው ይህንን እያሰበ ነው። አባቴ በእኔ ውስጥ ሆኖ ከትንሣኤ በኋላ ባመኑት ውስጥ ይኖራል። መንፈስ ቅዱስ ከተነሳው በኋላ ባመኑት ውስጥ ይገባል። ይሄ እኮ ነው የኢየሱስ ደስታ። ሃሌሉያ። አብን መንፈስ ቅዱስንም ከሰዎች ጋር አስታርቃለሁ። እኔ መሞት አለብኝ፣ አባቴን መታዘዝ አለብኝ። የጠፋውን አዳምና ሔዋንን ወደ እኔ ለሚያምኑ ሁሉ ወደ እኔ አመጣለሁ። ከፍ ከፍ ያልኩ ከሆነ ከምድር የተሰቀልኩ እንደሆነ ብዙዎችን ወደ እኔ ስባለሁ። ብዙዎች የእግዚአብሔር ልጆች ይሆናሉ። ወንድምና እህቶች ይኖሩኛል። አባቴ ልጆች ይኖሩታል። ሐሴት አደርጋለሁ። መቅደስ ይኖረናል። አብና እኔ የምንኖርበት ለዘላለም፣ መንፈሴ የሚኖርበት ለዘላለም፣ ለፍጥረታት ራሳችንን የምንገልጥበት መቅደስ ይኖረናል። እኔ ሚስት አገኛለሁ። ሙሽራ ትኖረኛለች። የምታፈቅረኝ፣ የምትወደኝ፣ የምትንበረከክልኝ፣ ቃሌን የምትሰማ፣ የምትከተለኝ፣ በሄድኩበት የምትሄድ፣ ባደርኩበት የምታደር፣ የምትወደኝ ለዘላለም ሚስት ትኖረኛለች። እኔን ምገልጥላት፣ ራሴን ምገልጥላት፣ ሕይወት ማካፍላት፣ አባቴን ማሳያት፣ አባቴን ማስተዋውቃት፣ አባቴን ምገልጥላት፣ በመንፈሴ ምሞላት፣ በጸጋ ስጦታዎች ምሞላት ልጆች ወንዶች ሴቶች ይኖሩኛል። ሚስት ትኖረኛለች፣ እኔን የምትለብስ እኔን የምታሳይ ብሎ ይሄን ደስታው እኮ ይሄ ነው። ያንን ሁሉ ጣር፣ ያንን ሁሉ ልቅሶ፣ ያንን ሁሉ መከራ፣ ያንን ሁሉ ቡጢ፣ ያንን ሁሉ መገረፍ፣ ስጋው እስኪተለተል እጁ እየተበሳ ጎኑ እየተበሳ እየተናቀ ያንን ሁሉ ንቀት እኮ ላንቺ ነው እህቴ፣ ላንተ ነው። አባቱን አክብሮ የአብ መቅደስ እንድትሆኑ በክርስቶስ፣ የመንፈስ ቅዱስ መኖሪያ እንድትሆኑ በክርስቶስ ስለ እናንተን ማግኘቱ እኮ ነው ደስ ብሎት የአብ ፈገግታና የአብ እረፍት፣ አብ ልጆቹን የጠፋውን ስለማዳኑ አብ የሚኖረውን ደስታ የመንፈስ ቅዱስ ቤት ቤተ መቅደስ መንፈሴ ያገኛል። ሃሌሉያ። መንፈስ ቅዱስ ሐሴት ያደርጋል። በሙሽራዬ ውስጥ ይኖራል። በሚስቴ ውስጥ ይገባል። መንፈስ ቅዱስ ያከብራታል፣ ያጸዳታል፣ ያነጻታል። ለእኔ እንድትሆን ልቧን ወደ እኔ ያማልላል። ልቧን ወደ እኔ ብቻ፣ ልቧን በእኔ ይስላል። ልቧ ውስጥ ሚስቴ ልቧ ውስጥ አማኞች ልቧ ውስጥ እኔን ይስላል፣ እኔን ያከብረኛል። ይህንን ደስታ እኮ ነው እያሰበ ኢየሱስ ያንን መከራ የተቀበለው። ሃሌሉያ ሃሌሉያ! እንዴት የተገባው ጀግና ነው! ምስጋናችን ይገባዋል። እውነት ለሱ መገዛት ውዳሴያችን፣ ለሱ መኖር ይገባዋል። ኢየሱስ ታርዷልና ስሙ ይክበር። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። እንግዲህ ትእዛዙ በልባችን ሊኖር ይገባል።
ልጁ ኢየሱስ የእግዚአብሔር ትእዛዝ ነው። በእርሱ እንድንኖር፣ በእርሱ እንድናመን፣ ሃሌሉያ፣ በፍቅር እንድንኖር፣ አምላካችንን እንድንወደው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። እንግዲህ የኢየሱስን ትእዛዝ የሚጠብቅ ኢየሱስን መውደድ ነው። እንዲህ ለታረደልን መሲህ ፍቅራችንን የምንገልጥለት፣ ያንተ ነን ኢየሱስ፣ የራሳችን አይደለንም፣ የዓለም አይደለንም፣ የሴጣን አይደለም፣ የአንተ ብቻ ነን፣ የአባትህ ነን፣ የመንፈስ ቅዱስ ነን፣ እኛ የአምላካችን ነን የምንለው ኢየሱስን የምናፈቅረው ፍቅራችንን የምንገልጽለት ትእዛዙን በመጠበቅ ነው። የሚወደኝን ትእዛዙን በመጠበቅ የሚወደኝን አለ አባቴ ይወደዋል። ሃሌሉያ! እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ኢየሱስ በውስጣችን አለ። በሙላት እንዲገለጥልን ዓይናችን እንዲበራ ትፈልጋላችሁ? ኢየሱስን በይበልጥ ማወቅ ትፈልጋላችሁ? ትእዛዙን ጠብቁ። ሃሌሉያ! በአባቱም እጅግ ትወደዳላችሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። በዚህ ጨርሳለሁ። በዚህ ጨርሳለሁ። ሁለተኛው አንድ ምስጢር እነግራችኋለሁ ብሎ መንፈስ ቅዱስ ሐምሌ 12 ቀን የተናገረኝ ይሄንን ነው። እግዚአብሔር አብና እግዚአብሔር ወልድ በእናንተ ውስጥ መኖሪያ እያደረጉ ነው። ቃሉን የምትጠብቁ ሁላችሁ፣ በክርስቶስ የምታምኑ ሁላችሁ እግዚአብሔር የምስራችን እንዲህ ብሎ ይሰብክላችኋል። መኖሪያዬ ናችሁ። በልጄ ሆኜ በእናንተ ውስጥ እየኖርኩ ነው። መንፈስ ቅዱሴም በእናንተ ውስጥ አለ። አብ ወልድ መንፈስ ቅዱስ አንድ አምላክ በአማኞች ውስጥ አለ። እንግዲህ በቃሌ ኑሩ፣ ተገዙልኝ፣ ተንበርከኩልኝ፣ ስሙኝ፣ አድምጡኝ። ዓለማትን በሰማይ በምድር ያሉትን ሁሉ በልጄ የምጠቀልልበት ዘመን የመጨረሻው ዘመን የመጨረሻው ሰዓት ላይ ነው ያላችሁት። ልጄ ዳግመኛ ሊመጣ ቀርቧል። ይልቁንም እኔን ልታውቁኝ ወደ እኔ ልትቀርቡ ይገባችኋል። እኔ ሩቅ አይደለሁም፣ የቅርብ አምላክ ነኝ፣ በእናንተ ውስጥ አለሁ። አዲሱ ኪዳኔ ይህ ነው። አብም ወልድም መንፈስ ቅዱስ አንድ አምላክ የሆንኩ እኔ በእናንተ ውስጥ አለሁ። ተቀደሱ፣ ተለዩ። እኔን ለመስማት ጊዜ ውሰዱ። ከቃሌ ጋር አሳልፉ። በቃሌ እመኑ፣ በልጄ እመኑ፣ በእኔ ኑሩ። እኔም በእናንተ እኖራለሁ፣ በእናንተ እገለጣለሁ፣ በእናንተ ከብራለሁ፣ ብዙዎችን ወደ ራሴ እስባለሁ በልጄ በኢየሱስ ይላል። ጸጋ ከመንፈሳችሁ ጋር በክርስቶስ ኢየሱስ ይሁን። ይህን ጊዜ የሰጠህን አባታችን እግዚአብሔር አብ፣ ጌታችን ኢየሱስ ክርስቶስ፣ ታማኙ አጽናኙ መንፈስ ቅዱስ እናከብረሃለን፣ እናመሰግንሃለን፣ እንወድሃለን። ስምህ ይባረክ፣ ከፍ ከፍ በልልን። ስምህ ይባረክ፣ ስምህ ይባረክ። አባታችን ሆይ የሚለውን ጸሎት እንድጸልይ በልቤ ጌታ አምጥቷል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት፣ ኃይል፣ ክብር ያንተ ናትና ለዘላለሙ አሜን። እግዚአብሔር ይክበር። በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ኢየሱስ ሆይ ቶሎና ማራናታ። ሃሌሉያ። ጌታ ይክበር።